የተወደዳችሁ አድማጮቻችንና ተመልካቾቻችን እንደምን ሰንብታችኋል? ሰላም ጤና ይስጥልን። ዛሬ አንድ ልዩ ዝግጅት ይዘን ቀርበናል። የዛሬው ልዩ ዝግጅታችን የሚያተኩረው የኦሮሞ ቅማንትና አገው ሕዝብ ሰቆቃ በአማራ ክልል በሚል ርዕስ የተዘጋጀ ነው። ለዚህም ይረዳን ዘንድ ሶስት እንግዶችን ይዤ ቀርቤያለሁ። የመጀመሪያው ወይዘሮ አበባ ተፈሪ የቅማንት ብሔር ተወላጅ፣ አቶ አድማሱ ጸጋዬ የአገው ብሔር ተወላጅ፣ አቶ አሌዮ እስማኤል የኦሮሞ ብሔር ተወላጅ ከወሎ ናቸው። ሰላም ጤና ይስጥልን እያልኩኝ በቀጥታ እስኪ ወደ ውይይታችን እገባለሁኝ። እንግዶቼ፣ በመጀመሪያ ደረጃ እንግዲህ ሶስታችሁም የመጣችሁት ከአማራ ክልል ነው። ማለት ተወልዳችሁ ያደጋችሁት አበባ ተፈሪ ቅማንት፣ አድማሱ ጸጋዬ አገው ብሔር፣ እንዲሁም አሌዮ እስማኤል ከወሎ ናችሁ እና በአማራ ክልል ውስጥ ትገኛላችሁ። እስኪ የእያንዳንዳችሁን ብሔር ሁኔታ እናያለን። የቅማንት፣ የአገው፣ የወሎ ህዝብ ወቅታዊ ሁኔታ በአሁኑ ሰዓት ምን ይመስላል ከምለው እንነሳ። እስኪ ቅድሚያ ለሴቶች እንስጥ፣ ለወይዘሮ አበባ።
እሺ፣ በጣም አመሰግናለሁ ስለጋበዛችሁን። እንግዲህ እንደሚታወቀው የቅማንት ህዝብ አሁን ብቻ ሳይሆን ላለፉት 7 እና 8 በፈረንጅ አቆጣጠር ከ2014 ጀምሮ እስካሁን ድረስ የቅማንት ህዝብ ሰቆቃ በአማራ ክልል፣ አሁን አማራ ክልል ተብሎ ባለፉት 30 ዓመቶች አማራ ክልል ተብሎ በተሰየመው፣ ከዛ በፊት ግን አማራ ክልል የሚባል ነገር አልነበረም። ሁሉም ብሔር ብሔረሰቦች አብረው የሚኖሩበት ነው የነበረ። አሁን ግን አማራ ክልል ተብሎ ግን ብዙ የሚኖረው ለምሳሌ የቅማንት ህዝብ በማንነቱ ካለፉት 7 8 ዓመት አሁን ደግሞ ከምን ጊዜውም በላይ እየተጨፈጨፈ ይገኛል። ሴት፣ ወንድ፣ አሮጊት፣ ሽማግሌ እስር ቤት እየታፈኑ ይታጎራሉ። መንገድ ላይ ማንም ተቆጣጣሪ ሳይኖረው በግፍ ይገደላሉ። ህፃናት ይገደላሉ። ሴቶች ይደፈራሉ። ቤት ንብረት ይቃጠላል። ህዝቦች ይሰደዳሉ። በጣም ትልቅ አሰቃቂ ሁኔታ ነው ያለ። አሁን በተለይ በጣም በባሰ ሁኔታ ማለት ነው። አመሰግናለሁ።
እስኪ አሁን በባሰ ሁኔታ ስንል ምን ማለታችን ነው? ትንሽ ወይዘሮ አበባ።
እሺ፣ እንግዲህ እንዴት ነው አሁን እንግዲህ የአማራ ክልል ፋኖ በተባለ ታጣቂ አሸባሪ ኃይል በመንግስት እየተረዳ በየገጠሩ በየቤቱ እየሄደ ህዝቦችን በግፍ እየገደለ ነው። ለምሳሌ አሁን ሰሞኑን እንኳን በዚህ ሳምንት ውስጥ እንኳን ጨንጮቅ፣ ሳታ፣ ምድራሮ፣ ሮቢት፣ ዘራጌ፣ አዲስ ዓለም፣ ቦሆና፣ አይከል፣ ሰራባ፣ ቤዛሆ፣ መቀነት፣ ግንትና ዋሊደባ፣ ተንበራ፣ ሲራጁ፣ ዳዛ፣ ኩሻይና፣ ነጋዴ ባህር፣ ተንበራ፣ ኪዋ፣ ሰራቆ፣ መተማ የተባሉትን ይሄን እንግዲህ እየሄዱ በየቤቱ ለምሳሌ ኮሚቴ አለ እያሉ ህዝቡን ወይም ደግሞ አሁን እንደሚታወቀው የቅማንት ሰራዊት ልጆች አላችሁ፣ ወላጆች ናችሁ፣ ቤተሰብ ናችሁ እየተባሉ ልጆቻችሁን አምጡ እየተባሉ በየቤቱ እየተገባ ህዝቡ በግፍ እየተገደለ ነው ያለው። በየአካባቢው ያለምንም እየተፈናቀለ ነው። እንዳልኩት ቤታቸው ሄደው ይዘርፋሉ። ከብታቸውን አርደው አንድም ያለውም ሰው ፍየልም ቢኖረው በግም ቢኖረው ያን አርደው ይበላሉ። የተረፈውን ደግሞ መጫን የሚችሉትን ይጭናሉ፣ መጫን የማይችሉትን ደግሞ አቃጥለውት ይሄዳሉ። ህዝቡ ከምን አሁን ማረስ በሚገባው ጊዜ በማረሻ ጊዜ እንዳያርስ እና ራሱን እንዳይችል ተደርጎ ነው እየተገኘ ያለው። በጣም በጣም አሰቃቂ ነው። እንዳልኩት ባለፉት 7 እና 8 ዓመታት የቅማንት ህዝብ ጦር አለ የተባለ የኢትዮጵያ ጦር መሳሪያ በሙሉ በቅማንት ህዝብ ላይ ያልተሞከረ የጦር መሳሪያ የለም። በሙሉ ተሞክሮበታል። ህዝቡ ብዙ ወደ ሱዳን ለመሸሸት ከቀየው ተፈናቅሎ በባህር ብዙ እየሞተ የቀረበት ሁኔታ አለ። ብዙም ተፈናቅሎ ይገኛል። አካባቢውን አስለቅቀው እነሱ የሚፈልጓቸውን አማራ የሚሏቸውን ብቻ እያሰፈሩ ይገኛሉ ማለት ነው በአሁኑ ሰዓት።
እስኪ ወደ አቶ አድማሱ ጸጋዬ ልለፍና እንግዲህ የአገውም ብሔር ተወላጆችም በተለያዩ mass ሚዲያዎች ላይ ይሰማል፣ ሮሮ ይሰማል። እስኪ ሰቆቃዎች ይሰማሉ፣ ለቅሶች ይሰማሉ። እንግዲህ እስኪ በአሁኑ ወቅት የእዛ አካባቢ ያለው ተጨባጭ ሁኔታ፣ ወቅታዊ ሁኔታ ምን ይመስላል?
አመሰግናለሁ አቶ ደጀኔ። ለአገው ሕዝብ፣ ለታፈነው አገው ሕዝብ ድምፅ ሆናችሁ ብዙ ጊዜ እየቀረብኩ በዚህ ለኢትዮጵያ ሕዝብ ድምፅ እያሰማን ያለ ነው እና ለዚህ ለምታዘጋጁልን እድል በጣም በጣም አመሰግናለሁ። መጀመሪያ በአገው ሕዝብ ስም ዛሬ የአገው ሕዝብ ወቅታዊ ሁኔታ ምን ላይ ነው የሚለው ጥያቄ መሰረታዊ ጥያቄ ነው። አገው ሕዝብ፣ የወሎ አገው ላይ ብንጀምር ወሎ አገው አሁን በዚህ ሰዓት በረሃብ ነው እያለቀ ያለው። በመንግስት እጅ ያለው ወሎ አገው ምድር የተወሰነው በአገው ሰራዊት እጅ ላይ አለ፣ የተወሰነው ደግሞ በብአዴን እጅ አለ። በዚህ በብአዴን እጅ ያለው ማህበረሰብ መብራት የለውም፣ ኢንተርኔት የለውም፣ ባንክ አገልግሎት የለውም። ተፈናቅሎ ከየትም የመጣው አገው ህዝብ እዚያ ያለው የእርዳታ እህል አይደርሰው። በዚህ አይነት ሰቆቃ ውስጥ አለ። እንግዲህ በሰራዊቱ ቁጥጥር ውስጥ ያለው ነፃ የወጡ አካባቢዎች በእርግጥ እንደ ትግራይ ህዝብ ከበባ ውስጥ ናቸው። መብራት የለም እዚያም፣ ባንክ ስልክ የለም እዚያም። በጣም አስገራሚ የሚያደርገው ደግሞ በብአዴን ስር ያለው ያን እንደዚህ አይነት ተመሳሳይ ሁኔታ ውስጥ ነው ያለው። ስልክ፣ ባንክ፣ መብራት፣ ባንክ ምንም አይነት አገልግሎት የላቸው። የሚገርመው ላሊበላ ህዝቡ መብራት አያገኝም። ኤርፖርቷ ብቻ እንዲሰራ እዚያ ቱሪስት የሚሄደው ሰው ገበያቸውን እንዳይቋረጥ መብራቷ እና ኢንተርኔቱ ኤርፖርቱ ላይ ብቻ ይሰራል። በዚህ አይነት ሁኔታ ነው አገው ህዝብ፣ የወሎ አገው ህዝብ ያለው በረሃብ የእርዳታ ምግብ እንዳይደርስ፣ የእርዳታ እህል እንዳይደርስ አድርገው በሰራዊቱ፣ በእኛ ሰራዊት፣ በአገው ሰራዊት ቁጥጥር ስር ያለውም በብአዴን ቁጥጥር ስር ያለውም ሁለቱም መድኃኒት እንዳይደርስ ተደርጎ በከበባ ውስጥ፣ የእርዳታ ምግብ እንዳይደርስ ተደርጎ በከበባ ውስጥ አለ። ወደ ጎጃም አገው ህዝብ ስንሄድ ደግሞ የተለየ ሁኔታ ነው ደግሞ እዚያ ያለው። ያ ሰራዊት የለም እዚያ አካባቢ፣ ምንም የተዘጋጀ የአገው ሰራዊት የለም። ህዝቡም የታጠቀ አይደለም። እጅግ ሰላማዊ ነው አካባቢ። ምንድን ነው የሰላማዊ ትግል ግን ተፋፍሞ ቀጥሏል። እዚያ ራስን በራስ የማስተዳደር ጥያቄ አሁን ጫፍ ላይ ደርሷል። ራሴን በራሴ አስተዳድራለሁ፣ በቋንቋዬ መዳኘት እፈልጋለሁ፣ በቋንቋዬ መታከም እፈልጋለሁ፣ ባህሌን ወጌን ማሳደግ እፈልጋለሁ፣ መንከባከብ እፈልጋለሁ፣ ህልውናዬ አደጋ ውስጥ ገብቷል የሚል ጥያቄ ይዞ አንግቦ በጣም ጫፍ ደርሷል በዚህ ሰዓት። ይሄ ለብአዴን ትልቅ አደጋ ሆኖበታል። የአገው ህዝብ ያነሳው ጥያቄ ህገ መንግስታዊ ሆኖ ሳለ ብአዴን ግን ይህን ህገ መንግስታዊ ጥያቄ አደጋ አድርጎ፣ የህልውና አደጋ አድርጎ against እየታገለው አለ። ይህንን ትግል ለማፈን በየአቅጣጫው ሰራዊት አስፍሯል አገው ምድር ላይ። እንዳልኳቸው አገው ምድር ውስጥ ሰላም ነው፣ ህዝቡ የታጠቀ አይደለም። እዚያ የሚንቀሳቀስ ሰራዊት የለም። ግን እስከ አፍንጫው የታጠቀ፣ በገዱና በደመቀ መኮንን የሰለጠነ እስከ አፍንጫው የታጠቀ ኃይል አለ እዚያ። ገበሬ ነው፣ ግን ሰልጥኖ ሙሉ ወታደራዊ ስልጠና የወሰደ፣ የቡድን መሳሪያ ሁሉ የታጠቀ አገው ምድር ውስጥ አለ። አገው ምድር ጃዊ የሚባል ወረዳ አለ። ከአገው ምድር ድንበርተኛ የሆነ ቋራ የሚባል ወረዳ አለ። እነዚህ ቋራና ጃዊ የሚዋሰኑ ወረዳዎች ናቸው። አንዱ ቋራው ጎንደር ውስጥ ይኖራል። ጃዊ አገው ምድር ውስጥ ጎጃም ውስጥ ይኖራል። እነዚህ ሁለቱ ወረዳዎች ሰፊና ምርታማ የልማት ቦታዎች ናቸው። እዚህ አካባቢ የሰፈረው አገው ያልሆነ፣ ቅማንት ያልሆነው እዚህ አካባቢ ሙሉ ህዝብ ሰልጥኗል፣ ታጥቋል። በዚህ አይነት ምክንያት፣ በዚህ አይነት ሁኔታ አካባቢ ላይ ሽብር እየተፈጠረ አለ። በሰፊው እመጣበታለሁ ጥያቄው ላይ ኋላ።
ጥሩ፣ እንግዲህ እስኪ ወደ ወሎ እንለፍ። ወሎ ኦሮሞዎች ላይ በተደጋጋሚ ጦርነቶች እየተከፈቱ ነበሩ። አሁንም በቅርቡ በአዲስ መልክ የተከፈተበት ሁኔታ ነው ያለው እና እስኪ አጠቃላይ የሆነ ግንዛቤ ሌላውም ተመልካች እንዲኖረው አልዮ፣ እስኪ የወሎ ኦሮሞዎች ወቅታዊ ሁኔታ ምን ይመስላል?
ያው ወደ እንደሚታወቀው በዚህ ባለፉት 3-4 ዓመታት ከ2019 ጀምሮ ማለት ነው ቢያንስ ወሎ ኦሮሞ ከሚሴ አካባቢ ኦሮሞ ቢያንስ በአመት ሁለት ጊዜ ወይም ሶስት ጊዜ ወረራ የተደረገበት ነው። በይበልጥ ደግሞ በዘንድሮ ዓመት ከታህሳስ ጀምሮ የተደረገው ነገር ትንሽ ዘግናኝም እንደው ለማመን የሚያስቸግር ነው። በማህበራዊ ሚዲያም ላይ የታዩ ነገሮች አሉ። በጅምላ ሰዎች ሲገደሉ፣ ከመኪና እያወረዱ ሲገድሏቸው፣ ደግሞ ስውር የሚሆኑ አሉ። Even በቅርብ እዛ ከሚሴ አባገዳ አዳራሽ የሚባል ቦታ ላይ ወደ 45 ሬሳ ተገኝቷል። እዛው አስተዳደር ጽሕፈት ቤት ውስጥ ማለት ነው። አብዛኞቹ ህጻናትና የ13 የ14 ዓመት teenagers የሚባሉት ናቸው። በአጠቃላይ ያለው ሁኔታ ምንድን ነው? ይሄ አማራ ክልል I think ያበደ ልሂቅ ነው እየመራው ያለው እና የራሱንም ህዝብ ግራ እያጋባው በሚዲያ ጋጋታ በክልል ውስጥ የሚኖሩትን አገውን፣ ቅማንትና ኦሮሞውንም ከሚገባው በላይ ሰላም እያሳጡት ነው። ከዛ ደግሞ ራሳቸው ጎድተው ራሳቸው መልሰው ይጮሃሉ። ለምሳሌ ትላንት ከትላንት ወዲያ ይህን 3 ቀን 4 ቀን ከፍተኛ ጦርነት ነበረ። ትላንትና ማታ እንዲያውም ገብተው ከአጣዬ ተነስተው ይምሎ በሚባል ቦታ ወደዛ አላላ የሚባል እዛ አካባቢ ደርሰው እንደገና ትንሽ በማህበራዊ ሚዲያም ጉዳዩን ይፋ ሲወጣ I think እዚህ ጋር ለመግለጽም ትንሽ ሚዲያ ላይ ለመግለጽ የማያስፈልግ ጉዳይ አለ። በዛ ምክንያት ነው የቆሙት። በአጠቃላይ ማለት አሁን በዝርዝር እንመጣበታለን። በዛ አርሶ አምባና ዘንቦ በቴ አካባቢ ተደረገ ስለሚባለው ከዚህ ከውጭ ሀገር ያሉት የፕሮፓጋንዳ ማሽናቸው ጭምር የሆነ ነገር እየዘገቡ፣ even ዶቼ ቬለም ዘግቧል መሰለኝ፣ ዘግቧል መሰለኝ ሳይሆን ዘግቧል። በራሳቸው twisted አድርገው ለእነሱ በሚመቻቸው ሁኔታ ነገሮችን እያወሩ ህዝብን እያፈናቀሉ ህዝብን እየገደሉ ያን ያለ በአጠቃላይ ትንሽ አካባቢ ሰላም አጥቷል። ህዝቡም እያረሰም እያረመም ከብቶቹም እያረባ እያለመም አይደለም። ያው በአጠቃላይ ያለው ትልቅ ሁከት ነው ያለው። ይሄ ነው ማለት የሚቻለው። በአጠቃላይ ትንሽ እውነት እንደው እንትኑ የማይታወቅ ነገር ምንድን ነው? አላማው ምንድን ነው? ይሄ ነገር የሚያደርጉበት አድራጊው ክፍል እና አስደራጊው ክፍል የሚያደርግበት ምንድን ነው? Okay፣ የሰው ህይወት ነው እኮ። ሰው የሚያክል ነገር ዝም ብለህ እንደው ተነስተህ መግደልም ትንሽ ይከብዳል። እንደው ሃይማኖተኛ ምንን ይላሉ፣ እንደው በማንም እምነት በኩል እንደው እምነት ባይኖረውም atheist እንኳ ቢኖር እኮ humanity የሚባል ነገር አለ። ሄደህ ደግሞ አንዱ ልትገል ስትል እዛ ሁሉ ላይ ደግሞ አንተ በተደጋጋሚ ስትመጣ አንተም ተገለህ ነው የምትመለሰው። ሰሞኑን እንዲያውም ብዙ ሰው አለቀብን፣ ልዩ ኃይል አለቀብን እያሉ የሚጮሁት ነገር አለና እነሱ እስከዛ ከፋብሪካ ናቸው። ራሴን ስጠይቅ ነበር ሰሞኑን እና እነኝህን ወታደሮቹም የሰው ልጆች ሳይሆኑ ከፋብሪካ ነው የሚያመጧቸው ወይ ባዕዱ ነው ባዕድ ነው ይህም ማጥፋት ነው ያለብን ብለው የሚዘምቱበት እና ከፋብሪካ ነው ወይ የሚያመርቷቸው እስከ ማለት እና እስከዛ ነው ራሴን የጠየኩት ማለት ነው። በአጠቃላይ ያለው ይሄ ፋኖ በለው የአማራ ልዩ ኃይል በለው ባለው almost ባላቸው አቅም፣ ባላቸው መሳሪያ አቅም፣ ምናልባት ይሄ more complicated ነው መሳሪያዎች ለምሳሌ እንደ መድፍ ምናምን የመሳሰሉ እንደዛ ነገሮች አልጠቀሙ ይሆናል። በእርግጥ አብይ ድሮን ተጠቅሟል። እዛ አካባቢ በተደጋጋሚ በድሮን November እና December ላይ፣ October ላይ ከከሚሴ እስከ ጀውሃ ወይም ደግሞ ናኖፍቱ የምትባለው ከተማ ድረስ በተደጋጋሚ በድሮን እዛ አካባቢ ተመቷል። ብዙ ሰዎች ሞተዋል። የቆሰሉ ሰዎችም አሉ እስካሁን ድረስ። በአጠቃላይ ያለው ሁኔታ ይሄ ነው። ትንሽ ግራ የሚገባ ነው። I don't know ማለት ለመግለጽም ይከብዳል። ምናልባት ሰዎችን ስታወራቸው የማያምኑ ሰዎች አሉ።
ሌላው ደግሞ በጣም የሚገርመኝ ነገር እዛ ወለጋ ላይ ሌላ ቦታ ላይ ሆነ የሚሉት ነገር አለ። Independent investigator ይግባና investigate ይደረግ ስትላቸውም no ይሉሃል። ከዛ እዛ ላይ የሚጨርሱትም ወሎዬዎችን ነው። አማርኛ ተናጋሪዎች አሉ፣ ኦሮምኛ ተናጋሪ ወሎዬዎች አሉ። በይበልጥ አሁን እዚህ ግንቢ አካባቢ እና ደምቢዶሎ ላይ ባለፈው አለቁ የተባለው ቦታ ላይ የጨረሷቸው ቦታ ላይ ኦሮሞዎች አሉ። የጂሌ ኦሮሞዎች በጤ ላይ የሚባል ከተማ ላይ ያሉ፣ ገርቢ ላይ፣ ወደዛ ደግሞ ወደ አርጡማ ሁለት family እንደተቀመጡ፣ ደቡብ ላይ ሶስት family ለቅሶ እንደተቀመጡ ሰምቻለሁ። ያም በጎን ደግሞ ሰርተው አማራ አለቀ ብለው ይሄኛውን ወሎ ላይ ያለውን ኦሮሞ እንደ መበቀያ እንደ መያዦ ነገር የመያዝ ነገርም አለ። ሌላ ደግሞ መሬቱን ቆርሰው ለእኛ የሰጡን ይመስል እናንተ እዝኛ መሀል እኮ ልዩ ክልል ልዩ ዞን የሰጠናችሁ ነን፣ ስለዚህ ወለጋም ላይ ሌላም የኦሮሞ ክፍል ማግኘት አለብን ብለው ያን ዞኑን እንደ ማስያዣ አይነትም አንዳንድ ጊዜ እንደዛ በግልጽ የሚናገሩት ነገር አለና በአጠቃላይ ያለው ነገር ምንድነው? አካባቢውን ሰላም ማሳጣት፣ ህዝቡን ሰላም ማሳጣት ነው።
ይቅርታ፣ እንግዲህ ወደ ጦርነት አንተ እንዳልከው ወደ ጦርነት ስገባ መግደልም መገደልም አለ። ሌላውንም ደግሞ ህዝብ ማሸበርም አለ እና እዛ አካባቢ የሰውን መጥቀስ በሚከብድ ሁኔታ ጠብሶ መብላትን ብለዋሉ። ሰዎችን በቁም የተገደለበት ሁኔታ፣ የተቃጠለበት ሁኔታ ነው ያለው እዛ አካባቢ። እዛ አካባቢ ያሉ elite ኦች ሁል ጊዜ የሚናገሩት ትንሽ ለሚዲያ የማይመች አይነት ነው እና በአጠቃላይ ስናየው ሶስቱም አካባቢ እናንተ ሶስታችሁ የምትመልሱት ነገር ነው። በይሄ በህዝቦች ላይ እዛ አካባቢ በአማራ ክልል ላይ ሰቆቃው የሚበዛው ለምንድን ነው? መነሻው ምንድን ነው? እስኪ ወይዘሮ አበባ ከአንቺ እንነሳ።
እንደው በእውነቱ እነሱ እንግዲህ ወንድሞቼ እንዳሉት እነሱ ጅራፍ ራሱ ገርፎ ራሱ ይጮሃል አይነት ነገር ነው። ያገዳደላቸውም ደግሞ በጣም ዘግናኝ ነው። ለምሳሌ በጥይት ብቻ ገድለው ዝም አይሉትም። ከገደሉት በኋላ በልዩ ስለት መሳሪያ ሰውነቱን ይቆራርጣሉ። ይሄ ያው ሁላችንም ያለን ነው፣ ያየነው ነው። በጣም የሚመሰከርለት ነው። ቆራርጠው እንደገና ደግሞ እሱም አይበቃቸውም፣ ያቃጥሉታል ሬሳው። ከዛ ሬሳው መጀመሪያ ላይ ገንዘብ ይጠይቁበታል። እንግዲህ ይሄንን እንደዚህ አይነት ባይሆንም ተገድሎ ሬሳ ገንዘብ ሲጠየቅ የነበረው
ግን ሰቆቃውን በብዛት አይተናል። ወይዘሮ አበባ፣ በዛ አካባቢ ብዙ ዓለም አቀፍ ውግዘትም የደረሰበት ሁኔታ ነው ያለው እና ግን ምንድን ነው ለዚህ ሁሉ መነሻ? በተለይ በቅማንት፣ በአገው እና በሌሎች፣ አንዳንዴ ከድንበር አቋርጦ በቤኒሻንጉል ጉሙዝ አካባቢም ይደረጋል እና መነሻው ምንድን ነው ለዚህ ሁሉ ሰቆቃ እንዲፈጸም?
እንግዲህ ይሄ አዲስ አይደለም። እነሱ serious ሆነው የሚናገሩት ነገር አለ። እኛ ኢትዮጵያን የፈጠርናት የኢትዮጵያ አምላክ እኛ ነን። በእውነት ያምኑበታል። ይሄንን በጣም በተደጋጋሚ እንናገራለን። ከመለኮታዊ ነው ይሄ ጦርነት፣ መለኮታዊ ነው ብለው ቤተ ክርስቲያኖች ከለላ ሆነዋቸው ቤተ ክርስቲያኖቹ ሁሉ እዛ የሚኖሩት ሰዎችም ከለላ ሆነው ነው የሚያስወጉት። እና አንዳንዱ ያው ለምሳሌ በጎንደር አካባቢ፣ በቅማንት አካባቢ ሄድክ እንደሆነ የእውነት ከተናገረ መሬቱ ቦታው የቅማንት ነው። ግን እነሱ ህዝቡን አሁን እንደሚያደርጉት እያሳደዱ በጦር እየወጉ መንግስትም ባለስልጣንም አንድ ሆነው መሬትና ሀብትን የመውሰድ የመውረስ ነው። እና ከዛ በላይ ደግሞ መለኮታዊ ነን እኛ ብቻ ነን ኢትዮጵያ የምንባለው። አይታችኋል። አሁን በተደጋጋሚ እነሱ ራሳቸውን የዚህ ዘር ጀግና ምናምን እያሉ ይጠራሉ። እኛ ግን ለምሳሌ ቅማንት ነን ብለን መናገር ግን አንችልም። ቅማንት ነን ለምሳሌ ስትል አንተ ወያኔ ነህ ወይ ኦነግ ሸኔ ነህ ወይም በቃ አዲስ የመጣ የሆነ ነገር ይሁን ወይ ሱዳን ነህ ወይ ምናምን እንደዚህ ነው የሚደረገው። ቅማንትን ብቻ ሳይሆን ማንኛውንም ይሄ ከሁሉም ጋር ነው።
ከአንድ ዘር ብቻ ወይ ቅማንት ስለሆነ ብቻም አይደለም፣ ከሁሉ ጋር ነው የሚያጣላቸው። የሚያጣላቸው ምክንያት እኮ ብዙዎቹ እኮ ከሶስትና ከአራት ዘር በላይ እኮ አይሄዱም እኮ። ወይ ትግሬ ናቸው፣ ወይ ቅማንት ናቸው፣ ወይ አገው ናቸው ብዙዎቹ፣ ወይም ኦሮሞም ሊሆኑ ይችላሉ። ከዛ በላይ መቁጠር እኮ አይችሉም። ግን ራሳቸውን መርጠው እኛ የተመረጥን ህዝቦች ነን ብለው የሌላውን ሰው አይታችሁ እንደሆነ አሁን መከር እህል በሚደርስበት ጊዜ አይሰሩም። ሄደው የደረሰውን ነው ጭነው የሚወስዱት። ከብት ምናምን አይሰሩም እነሱ፣ ሌላው ያፈራውን ሀብት ነው የሚወስዱት። እና ይሄ ከልምድም የመጣ የመስራት ልምድ የሌላቸው ግን ሽፍትነት፣ ሌብነት እንደዚህ ነው። ከዛ በላይ አንተ በተደጋጋሚ ሰው እየገደልክ በመጣህ ቁጥር እንደዚህ አሰቃቂ ነገር ከዛ በኋላ ትንሽ ከበድ አይላቸውም ማለት ነው። እየለመዱት እዚህ ሀገር አለ አንድ ሰው crime ሰርቶ በቃ የሚደጋግምበት ሁኔታ የእነሱ አሁን በቃ ይሄ ጸጥ ሲል አይወዱም። ሄደው ህዝቡን ማሰቃየት።
ምናልባት ወደ እኛ አሁን እያወራን ያለነው ስርዓቱን እየመሩ ስላሉ በሽብር ድርጊት ላይ የተሰማሩት ነው። ምናልባት ህዝብ ለህዝብ ግንኙነቱ ይሄ ነገር በህዝቦች ላይ እንዳላነጣጠረ ለመግለጽ ያክል ነው። በአጠቃላይ እስኪ በዛ አካባቢ በኤሊቱ እና በዚህ በሽፍታው ቡድን እንደውም ስልጣን ላይ ያለው አካል የሚያራምደው ነገር ነው እና እስኪ እሱን እንተውና አሁን ቀደም ሲል የተናገርሽው ነገር አለ። ከአንቺው ልነሳ እና ኮሚቴ የሚባል አለ ቅማንት ውስጥ። እንደገና ደግሞ አሁን አንቺ ያነሳሽው የቅማንት ነፃነት ሰራዊት ልጆችን አምጡ እያሉ ያስቸግራሉ ብለሻል እና ምናልባት የቅማንት ህዝብ ከዚህ በፊት የምታወቀው ሰላማዊ ትግል በማካሄድ ነበር እና አሁን የትጥቅ ትግል መጀመራቸው እየተሰማ ነው። ወደዛ እንዲገቡ ያደረጋቸው ምንድን ነው አበባ?
Okay፣ ግልጽ እንዲሆን የምፈልገው እኔም ቢሆን ህዝብን እንደ ህዝብነት አላነሳም። በስልጣን ላይ ያሉትና አሸባሪ የሆኑ ፋኖና ሚሊሻ የአማራ ክልል ታጣቂዎችን ነው እያልኩ ያለሁት። እና ህዝብ ለህዝብ አሁንም ቢሆን አብሮ ነው የሚኖረው። ምንም ችግር የለም። ወደዛ እንዲሄድ ያደረገው የቅማንት ህዝብ ጥያቄ ሲጀመር ሰላማዊ በሆነ ትግል ይህን ሁሉ አመት ሲታገል ቆይቷል። ጥያቄው አንድና አንድ ነው። ራስን በራስ ማስተዳደር፣ ልጆቹን ማስተማር፣ አካባቢውን ማልማት፣ ይሄ ነው። ሰላማዊ ኑሮ መኖር፣ ልጆቹን በሰላም ማሳደግ ነው የቅማንት ህዝብ ጥያቄ። ሌላ ምንም አይነት ከእነሱ እንደሚያወሩት ከሌላ ጋር አጀንዳ የለውም የቅማንት ህዝብ። ግን እንደምናውቀው የቅማንት ህዝብ ይሄን ጥያቄ ስለጠየቀ ብቻ እሱን በሰላም መመለስ፣ አንድ ሰው እንኳን መገደል አይኖርበትም። እንኳን መገደል መታሰር ምናምን የሌለበት ጥያቄ፣ በሰላም ሊመለስ የሚገባን ጥያቄ ሰላማዊ ቀርቶ አሁን ህዝቡ ዝም ብሎ ቢቀመጥ እየተገደለ ነው። ስለዚህ የመጨረሻ ውሳኔ ያደረጉት ምንድን ነው? ሰራዊት እንደሚያስፈልግ፣ ምክንያቱም ዝም ብለውን እየተቀመጡም እየተገደሉ እየተፈናቀሉ ስለሆነ የሰላማዊ ትግል የሚለው ተቀይሮ አሁን የቅማንት ነፃ አውጪ ሰራዊት ተቋቁሞ ህዝቡን ጥያቄያቸውን የእነሱ አቶ አጀበው ሲናገር ሰምቸዋል። ምንጊዜም ቢሆን በሰላም ሞክረን ጥያቄው ስላልተመለሰ የቅማንት ህዝብ እስከ መጨረሻው ጊዜ ድረስ ትግሉን አያቆምም። አሁን አንድና አንድ ነው። እንደ ሌላው አካባቢ በሰላማዊ መንገድ ህዝቡ መኖር ስላለበት፣ ራሱን ማስተዳደር ስላለበት ነው። እሱን ስላልፈለጉ ብቻ ነው እነሱ አሁን የቅማንት ነፃ አውጪ ሰራዊትም ሊገነባ የቻለው፣ አማራጭ ስለሌለ ስላጣ ነው። ህዝቡም በቃ አሁን ዝም ብሎም ቢቀመጥ መገደሉ ስለማይቀር የመጨረሻውን ትግሉን ወደ ሰራዊቱ እየተቀላቀለ፣ የቅማንት ኮሚቴ እኔ ስንት ኮሚቴ እንዳለ ራሱ ሊገባኝ አይችልም። የቅማንት ኮሚቴ የሚሉት እነሱ ህዝቡን ነው።
ምክንያቱም ገድለው ስላልጨረሱት። የቅማንት ኮሚቴ እኮ በህዝብ የተመረጠ፣ ከነሱ ጋር አብሮ ሲሰራ የነበረ፣ ህገ መንግስታዊ የሆነ ነው የነበረ። እሱም ግን እነሱ ምንም አይፈልጉም። ቅማንት የሚባል በሀገሪቱ እንዲኖር ስሙም እንዲነሳ ስለማይፈልጉ፣ የቅማንት ህዝብ ግን አለን እስከ መጨረሻው፣ ብትገሉንም ጥያቄያችን እስከሚመለስ ድረስ፣ ራሳችን ነፃ እስከምንሆን ድረስ፣ ከእናንተ ባርነት እስከምንለያይ ድረስ እንታገላለን ነው። ራሱን ለማስተዳደር ይታገላል እስከ መጨረሻው ድረስ። እና የመንግስት ባለስልጣናትና ታጣቂዎች፣ አሸባሪዎች ይሄ እንዳይሳካ ነው እንግዲህ እየሄዱ ህዝቡ የሚገሉት፣ ህፃናቱን። እንግዲህ ግፉን እንዳልከው ሁሌም የምንለው ነገር ስለሆነ ተዘርዝሮም አይጨረስም። ግን ህዝቡ ግን ይሄንን ይዋጋል፣ እንዋጋለን ብሎ ተሰልፎ እየተዋጋ ነው ያለው፣ እየታገለ ነው ያለው።
እስኪ ወደ አገው እንለፍና አቶ አድማሱ፣ ቅድም ስትናገር የአገው ሰራዊት የተቆጣጠራቸው ቦታዎች፣ ነፃ መሬቶች እንዳሉ ነው የተናገርከው። በአንድ በኩል ደግሞ ብአዴን የተቆጣጠረው ነው ያልከው። ምናልባት ይሄ የአማራ ብልጽግና አሁን የሚባለው ነው። እንግዲህ ሌላው ራስን በራስ የማስተዳደር ነው ጥያቄያችን ነው ያልከው እና ከአማራ ክልል እየተሰማ ያለው ራሳቸውን በራሳቸው ያስተዳድራሉ፣ እንደገናም ደግሞ በቋንቋቸው ይማራሉ የሚል ነገር አለ እና ራስን በራስ የማስተዳደር ጥያቄ በሌላ መልኩ በአገው ህዝብ እየተጠየቀ ነው፣ እየመጣ ነው ወይስ በፊት የነበረው ነው፣ እየተለየ ነው ወይ? ሁለቱን ጥያቄዎች አያይዘህ ብትመልስልን።
መልካም። ብአዴን ብዬ የምጠራው የአማራ ክልል ብልጽግና ማለት ነው። ትክክለኛ የሚገልጸው ብአዴን የሚለው ስም ነው የሚገልጸው እነሱ። ለዚህ ነው ለወደፊትም ብአዴን የምለው ይህንን ኃይል ነው። አገው ህዝብ ራሱን በራሱ ያስተዳድራል ብሎ በራሱ የሚቆጣጠረው ሚዲያ ይጮሃል። ሲጮህ እንሰማለን። መሬት ላይ ያለው ጉዳይ ግን የተለየ ነው። አገው ህዝብ ራሱን በራሱ ቢያስተዳድር በአገውኛ አይታከምም እንዴ? ማን ይከለክለዋል? ራሱን በራሱ የሚያስተዳድር ከሆነ ራሱ ወስኖ በቋንቋ አማርኛ ተናጋሪው በአማርኛ እንዲታከም አያደርግም እንዴ? አገውኛ ተናጋሪው በአገውኛ እንዲታከም ማድረግ አይችልም እንዴ? ይሄ ዘላለም የኖሩበት የውሸት ፕሮፓጋንዳቸው ነው። ስለዚህ አገው ህዝብ ራሱን በራሱ አያስተዳድርም። ራሳችንን በራሳችን ካስተዳደርን እኛ ሌላ ምንም ጥያቄ የምናነሳበት ጥያቄ የለንም። እኛ በሰላም ገና ስንጀምር የጀመርነው እዚሁ አማራ ክልል ውስጥ ሆነን ራሳችንን በራሳችን እናስተዳድር ነው ስንጀምር የጀመርነው። ግን ይሄ ማይሆን ሆነ። በዚህ ትግል ውስጥ የተሰለፉት፣ ሰላማዊ ትግል በሀገሪቱ ውስጥ ይሰራል፣ በህገ መንግስቱ መሰረት እንሰራለን ብለው የተሰለፉት ወጣቶች የጥቃት ሰለባ ሆኑ። በብአዴን የጥቃት ሰለባ ሆኑ። ስለዚህ ከውጤቱ ይልቅ ጉዳቱ አመዘነ። ስለዚህ ወጣቱ ወደ ሌላ አቅጣጫ እየሄደ ነው። በእርግጥ እስካሁን ተስፋ ያልቆረጡ አሉ፣ በሰላማዊ ትግል እየሄዱ ያሉ። እነዚህን ለመምታት ነው አሁን እየተደራጁ ያሉ። የሚደራጁበት፣ ህዝብ ላይ ሰቆቃ የሚያደርሱበት ቅድም የጠየቀው ጥያቄ አለ። አላማቸው ምን ሆኖ ነው ህዝቡን የሚያሰቃዩት እንደዚህ? ራሳቸውን በራሳቸው እንዳያስተዳድሩ ህዝቡን ለማፈን ነው ዋና ዓላማው። ዓላማቸው በሀገሪቱ ውስጥ የበላይ ሆኖ እንደኖሩበት ለመቀጠል ነው። ያ አልሆን ሲል ቢያንስ ቢያንስ በክልላችን ላይ ሙሉ አማርኛ ማድረግ አለብን፣ ሙሉ ልሙጥ አንድ ብሔር ማድረግ አለብን፣ በግድ ማለት ነው። ይሄ ነው ዓላማቸው። በዚህ ምክንያት አሁን የት የት ላይ ቦታ ላይ ነው ችግር ያለው? አማራ ክልል ውስጥ አማራ አይደለንም ከሚሉት ዞኖች አካባቢ ብቻ ነው ችግሩ ያለው። ወደ ወሎ ስትሄድ አገው ምድርና ኦሮሚያ እዚህ ላይ ነው ችግር ያለው። ለምን? እነዚህ አገውና ኦሮሞ ነው። ወደ ጎንደር ስትሄድ ቅማንት ላይ ነው። ወደ ጎጃም ስትሄድ አሁንም አገው ላይ ነው ችግሩ ያለው።
ይሄ በግልጽ የሚያሳየው ምንድን ነው? ራሳቸውን ራሳቸው ለማስተዳደር የጠየቁ ህዝቦችን ለማፈን ነው። ዋና ዓላማው ይሄ ነው። አንድ ቋንቋ፣ አንድ ሃይማኖት። እስላሞች ጋር ይዋጋሉ። ለምሳሌ እስላሞችን ይወጓቸዋል። ሌላ ቋንቋ ተናጋሪዎችን ይወጓቸዋል። ማሳያው ይሄ አንድ ቋንቋ፣ አንድ ህዝብ፣ አንድ ሃይማኖት የሚለው ጥንታዊው ኋላ ቀር አስተሳሰብ ተሸካሚዎች መሆናቸው ነው የሚያሳየው። ይህንን ዓላማ ለማስፈጸም ነው ይህን ሁሉ ጭፍጨፋ፣ ይህ ሁሉ ወጣት እያለቀ ያለው የሚያዋጉት። ትግራይ ጋር በተደረገው ውጊያ ተቆጥሮ የማያልቅ የአማራ ህዝብ አልቋል በውጊያ። የአማራ ህዝብ ፍላጎት ሆኖ ግን አይደለም። ፍላጎቱ elite ኡ፣ አክቲቪስቱ፣ ፖለቲከኛው ፍላጎት ነው ይህን ሁሉ የሚያደርገው። ስለዚህ ያነሳው ጥያቄ ቀጥታ ስመልስ የአማራ ክልል ባለስልጣናት ዋና መጨረሻ ዓላማቸው፣ ድብቅ ዓላማቸው የጠቅላይ ሚኒስተሩን እንደ መሳሪያ ተጠቅመው ህገ መንግስትን አፍርሰው አንድ ቋንቋ፣ አንድ ባህል፣ አንድ ሃይማኖት የድሮ ጥንታዊ የእነሱን ideology ለማስረጽ ነው። ይህንን ለማድረግ ደግሞ ክልላቸው ላይ መጀመር አለባቸው። ክልል ውስጥ አሁን ፋኖ ብለው ያደራጁት አለ። እስከ አፍንጫው የታጠቀ፣ እስከ አፍንጫው የታጠቀ አለ። ይሄ ዋናው ስራው ይህንን ለማስፈጸም ነው ፍላጎታቸው። ስለዚህ አገው ምድር ላይ እያደረሰ ያለው ጥቃትን እያደረሰ ያለው ሰላማዊ ትግል ብቻ እናካሄዳለን ብለው የሚንቀሳቀሱ የጎጃም አገው ምድር ህዝቦች፣ አዊ ህዝቦች ላይ ጥቃት እያደረሰ ያለው ይሄ በብአዴን ባለስልጣናት፣ በአቶ ደመቀ መኮንን፣ በምክትል ጠቅላይ ሚኒስትሩ፣ በአቶ ገዱ አንዳርጋቸው፣ በውጭ ጉዳይ ሚኒስትር የነበረው፣ የአማራ ክልል ፕሬዚዳንት የነበረው፣ በነሱ የተደራጀ ኃይል፣ በከፍተኛ ሁኔታ የታጠቀ፣ ዘመናዊ መሳሪያ የታጠቀ፣ ግን ደግሞ ገበሬ ነው ተብሎ እያረሰ ሙሉ ውትድርና ስልጠና የወሰደ ኃይል አለ። ኃይል አለ። ይሄ ኃይል ነው ህዝብን እያሸበረ ያለ። አሁን ዋና ዓላማው ራስን በራስ የማስተዳደር ጥያቄያቸውን ለማፈን ነው። አሁን መተከል ምናልባት ጣልቃ እንዳላስገባ እንጂ በሂደት እመጣበታለሁ፣ ወደ መተከል ጉዳይ እንዳላስገባ ብዬ ነው።
ጥሩ። እስኪ ይህን ሳናልፍ ራስን በራስ የማስተዳደር ጥያቄ አሁን አንዳንድ ቦታ ላይ ከሌሎች ፖለቲከኞችም እየሰማሁት ያለሁት አሁን ባለው ሁኔታ አላስኬድ ስላለ ሌላ አማራጭ መፈለግ የግድ ሆኗል እና የአገው ሕዝብ የራሱ ክልል እንዲኖረው የሚል ጥያቄዎችም እየመጡ መሆናቸውን ነው አንዳንድ ፖለቲከኞች የሚናገሩት። ምናልባት የአገው ሕዝብ ፍላጎት ይሄ ነው ብለህ ትገምታለህ?
በትክክል ነው። እንግዲህ ጥያቄያችን ስንጀምር፣ እንዳልኩ ስንጀምር እዚህ አማራ ክልል ውስጥ ሆነን ራሳችንን በራሳችን እናስተዳድር የሚል ጥያቄ ነው በዋናነት አንግበን የተነሳ ነው። ይሄ አላስኬደንም። ይህን ጥያቄ አልተቀበለም። ስለዚህ አሁን መጨረሻው አማራጭ ምንድን ነው? ክልል መሆን አለብን፣ ከብአዴን ነፃ መሆን አለብን ወደሚለው አደገ። እዚህ አድጎ አሁን የክልል ጥያቄ ነው እየተቀነቀነ ያለው። የክልል ጥያቄ ነው እየተቀነቀነ ያለው። የክልል ጥያቄን በሰላማዊ መንገድ እናስመልሳለን የሚል ኃይል አለ። እንግዲህ በነሱ ግፊት፣ በነሱ ጫና ይሄ የክልል ጥያቄ በሰላማዊ ትግል ለማስኬድ የነበረው ፍላጎትም እንደሚዘጋ ምንም ጥርጥር የለው። ያ ተዘግቶ ደግሞ የአመፅ በር እንደሚከፈት ጥርጥር የለውም። ወደዚያ ነው እየገፉ ያለው።
ስለዚህ አሁን ጥያቄያችሁ ከዞን ራስን ከማስተዳደር ወደ ክልል ከፍ ማለቱን ነው እንግዲህ እየገለጽክልኝ ያለው በአገው በኩል። እስኪ ወደ ወሎ ኦሮሞ እንለፍና አሊዮ፣ እንግዲህ እዛ አካባቢ አሁን ጥቃቶች እየተፈጸሙ ነው እያልከኝ ነው። ሶስታችሁም ስትናገሩ አሸባሪው ፋኖ አለ፣ ሌሎች አማራ ክልል elite ኦች የሚያንቀሳቅሷቸው፣ አንዳንዴ ሀብታም ሰው የራሱ የራሱ የሆነ ታጣቂም እንዳለው እዛ አካባቢ ይሰማል። እና ወሎ አካባቢ የመጣ ጦርነት የከፈተው የኦሮሞ ነጻነት ሰራዊት ነው። እኛ እንደውም የአማራ ክልል ከሌላው ክልል በተለየ መልኩ ለሌሎች ብሔር ብሔረሰቦች መብት ሰጥቶ ቦታ ሰጥቷቸው በሰላም የሚኖሩበት መብታቸው ተከብሮ ነው እየተባለ ነው። እና እዚህ ላይ ምን አስተያየት አለ?
Okay ደጀኔ፣ ቅድም ዋደነሳው ጥያቄ ልሄድና እመለሳለሁ። ለምንድን ነው እነኝህ ሰዎች እንደሚያደርጉት በሚለው ላይ I think ሶስት ነገሮች ናቸው በእኔ እይታና ግምገማ ማለት ነው። መጀመሪያ 2018 ላይ አክቲቪስቶቻቸው አንድ ማን የአስራት ሚዲያ ዳይሬክተር ነው፣ አንድ ሙሉ ቀማን የሚባል ልጅ በፋና ቴሌቪዥን ላይ ቀርቦ ሲያወራ የእኛ ስትራቴጂ TPLF ኦች ወደ ሀገራቸው ገብተዋል፣ ኦሮሞ ደግሞ ትግሉ ሰላማዊ ነው፣ እኛ ስትራቴጂያችን መረበሽ ነው ብሎ ነበረ። ሌላው የሚያሰጋቸው ነገር ቁጥራቸውን ከፍ ያደርጋል። 60 ሚሊዮን፣ 70 ሚሊዮን፣ 80 ሚሊዮን እስከ ማለት የሚደረሱ አሉ። እንደውም ከዛም በላይ ይላሉና ታስታውሱ እንደሆነ ከምርጫ በፊት ህዝብ ቆጠራ ሊደረግ ነበረ። ህዝብ ቆጠራ እንዳይቆጠር የረበሹት እነሱ ናቸው። ያን የረበሹበት የራሱ ምክንያት አላቸው። ምርጫውን እናሸንፍና ከዛ ሁሉንም አማራ አድርገን እንቆጥረዋለን። ቅማንቱንም፣ አገውንም፣ ኦሮሞንም ከዛም አልፎ ሌሎች ክልሎችም ላይ ልክ ከዚህ በፊት በማንነቱ ሰው ተሸማቆ ኦሮሞ ሆኖ እኔ ኦሮሞ አይደለሁም፣ ጉራጌ ሆኖ እኔ ጉራጌ አይደለሁም እንደሚለው አይነት ማለት ነው። ወደዛ ለማሳደግ ነው። የሁላ ጭካኔ ደግሞ ቅማንት ላይ ሰው መገደል ብቻ አይደለም። ሰዎች ከነቤታቸው ተቃጥለዋል፣ ሬሳ ተቃጥሏል። መተከል ላይ እንደዛ ተደርጓል፣ በኦሮሞችና በጉሙዞች ላይ፣ አገው ላይ እንደዛ ተደርጓል። ወሎ ኦሮሞ ላይ በነገራችን ላይ በአሁኑ ከትላንት ወዲያ አንድ ሬሳ አቃጥለዋል። ወደ 13 ነው 15 አካባቢ ሰዎች ነው የሞቱት፣ 20 ምናምን ናቸው የቆሰሉት። እና ከዛ ውስጥ አንዱ ሬሳ በእኛ አካባቢ በጣም ከባድ ነው፣ ሬሳ ተጥሎ አይኬድም። እና እንዲያውም ሬሳውን ለማንሳት ሲሉ ወደ ሶስት አራት አምስት ሰዎች የሞቱት እና የዛን ልጅ ሬሳ አቃጥሎታል። በዚህ በአርሶ አምባ በማኛ ወደታች ወረድ ብሎ ወደ ሞላሌ ሳይደርስ አካባቢ ነው ያሉኝ። እና እዛ ነው። እስኪ ስለ አጣዬ ልበልና ከዛ ወደ የሚቀጥለው ወደ ሰሞኑ እመጣለሁ። ብዙ ጊዜ አጣዬ አጣዬ የሚባል ነገር አለና ከ2019 ጀምሮ target ኡ እዛ ጂሌ ላይ ነው። ያቺ አጣዬ የሆነችበት ምክንያት ምንድነው? እኔ ከተማ ነች ያደኩባት ከተማ፣ የተወለድኩባት ያደኩባት ከተማ ነች። እና እኔ እዛ ከተማ ውስጥ ሳድግ ምናልባት 10 ሰው 20 ሰው አይሆኑም፣ እስከ 90ዎች በፈረንጆቹ እስከ 95 ወይ ደግሞ እስከ 2000 ገደማ high school እስከምጨርስ አካባቢ ድረስ ማለት ነው። ምናልባት 10 ሰው 20 ሰው አይሆኑም ከተማ ውስጥ የነበሩ ሰዎች። እና ከተማ በሚገባ በልጅነቴ ስለማውቀው እዛ ጊዜ ሁለት ቀበሌ ነበረ። በዛ ሁለት ቀበሌ ውስጥ ከ10 ኦሮሞች በላይ አይኖሩም። ዙሪያውን ግን ከተማው በኦሮሞ የታጠረ ነው። እኔ እንዳውም በፍንፍኔ ነው መስላት አጣዬ ዙሪያ ያለው ኦሮሞ ነው። መሀሉ ከተማው እንዴት ተመሰረተኝ የሰዴን መከና ጎሳዎች፣ የዶግሩ ሰዴን መከና የሚባል ጎሳ አለ። የነሱ መሬት ነው፣ ያ የነሱ center ነበረ። አማራ ያለው ከዚህ ከሳራምባ ወደ ላይ ወደ በርግቢ የሚባል ቦታ ላይ እና ይሄ አውራጃ ምናምን የሚባል ሲመሰረት በኃይለ ስላሴ ጊዜ ያችን ከተማ ኃይለ ስላሴ አስቆርቁሮ ሰዴን መከና ወይም ደግሞ አጣዬ ተብሎ የምትጠራውና አጣየውን ወደ ኤፌሶን አስቀየረው። አስታውሳለሁ። አሁን ይቀይሩ አልቀይሩም እንጂ ባንክ ቤቱ ራሱ ኤፌሶን ቅርንጫፍ ነው የሚለው፣ የኢትዮጵያ ንግድ ባንክ ማለት ነው። እና ከዛ እምቢ ብላ አጣየነቷን አለቃለች። አሁን ልክ ህዝቡ እዛ ያለው ልጆቹም ወደ ሳውዲ ላይ ቦታ እየሄዱ የተማረውም ትንሽ እየበዛ ሲመጣ ኦሮሞዎች more majority ውን በኦሮሞዎች ማነው ተጥለቀለቀ ወይም ደግሞ dominancy በኦሮሞ ሆኖ ማለት population ኑ። Even እዛ ከተማ ውስጥ ጃራዋታ፣ ወደ ዝግባ ሰፈር ላይ ደግሞ ሰፈር አለ። ይሄ ማነው ካራሌንጫ፣ አርዳጋ የሚባሉ አካባቢዎች more ኦሮሞዎች ብዙ እዛ አካባቢ የተወሰኑ ቦታዎች በአፋን ኦሮሞ ትምህርት ቤቶች መከፈት ጀመሩ። እና ያሳሰባቸው እዛ ቦታ ላይ target ያደረጉት ምንድነው? ያን ኦሮሞ ከዛ አካባቢ ለመንቀልና ለማሳጣት ነው። ለምንድነው ኦሮሞ more ወደዛ የገባ? ስለዛ እንዳውም 2021 ላይ ከዛ ከተማ በጣም የእኛን ቤቶች ያቃጠሉ፣ የእኛን ንብረቶች ያቃጠሉት እና ግን የእነሱም አልተቃጠለም አይደለም፣ የተቃጠለ አለ በኋላ በ counter ምላሹ ማለት ነው። Even አሁን ባለፈው December ላይ ምንድነው የአርቲስቶቹ የምኒልክ ዘመቻ ነው አዝማች ብለው ሲዘምቱ ከ1000 ቤት በላይ ነው ያወደሙት። በይበልጥ ደግሞ ጃራዋታ እና አርዳጋ ካረሌንጫ የሚባል ሰፈር ላይ ማለት ነው። ይሄ በእንዲህ እንዳለ አሁን ሰሞኑን የተደረገው ጦርነት ምንድነው ብትለኝ፣ ይሄ ሁላ ከ2019 ጀምሮ March ነው አካባቢ ጀምሮ ጦርነት ሲካሄድ አርሶ አምባና ዘንቦ ከበጤ ጋር በዛ መስመር ጦርነት አልነበረም። ያ ያልሆነበት ምክንያት ደግሞ አሁን ለምሳሌ ተጋብተናል ተዋልደናል የሚባል ነገር አለ።
ትክክለኛ ምሳሌ ያለበት ቦታ ቢኖር ወሎ ላይ ያ ቦታ ነው። ጂሌና ኤፍራታ ግድም፣ ይሄ አርሶ አምባና ዘንቦ አካባቢ ማለት ነው። ቢያንስ እዛ ካሉ አማሮች ወደታች ወርደው ኦሮሞ አግብተው Oromized ሆነው የሚኖሩበትና ገበያ ልውጡ ምን በጣም የጠነከረና ያ ስለሆነ ነው። ለምሳሌ 2019 ላይ በመንዝ ላይ መጥተው አቋርጠው አርሶ አምባ ላይ ሲደርሱ no፣ እኛን ጨርሳችሁ ነው ልጆቻችን ሄዳችሁ የምትጨርሱት ብሎ ነው። ከዛ አስመልሷቸው ላይ በለጋ ጥሙጋ ይባላል አለ፣ በዚህ በበረሃ በሸረፋ አድርገው ነው ወደ አላላ ሄደው እዛ ላይ ጦርነት ያካሄዱት። አሁንም the same scenario ነው። ለምሳሌ ምን አደረጉ? ከአንድ ቀን ከጦርነቱ ከአንድ ቀን በፊት ጀዋ የምትባል ከተማ አለች። ከበጤ ከምትባል ከተማ 5 ኪሎ ሜትር ላይ፣ እዛ ከተማ ላይ ሶስት መኪና ልዩ ኃይል ጦር አሰፈሩ። ከዛ በኋላ በአርሳምቦና በዘንቦ በለጋ ጥሙጋ በሸረፋ በሚባል ቦታ ላይ ወደ ኦሮሞ ምድር አወረዱ። ምናልባት እዚህ ሚዲያ ላይ የሚቀደዱ አሉ እና በ social media የሚቀደዱ አሉ እና ያን ቦታ ምናልባት ቤት ከቤት ገጠሩንም አጥር ለአጥር የማጥር እንደሆነ አውቀዋለሁ። ከተማውንም እንደዛ ማለት ነው። እርሻ የማን ወሰን ከማን እርሻ ጋር እንደሆነ፣ የትኛው ዛፍ ከየትኛው ዛፍ ቀጥሎ ነው የመጣ ቦታውን ስለማውቀው ነው። የተደረገው ምንድን ነው? ሀብታሙ አያሌው እዚህ 360 ላይ ያለ አንድ ማንሳትም ትንሽ አግባብ አይመስለኝም፣ ግን ማንሳት ስላለብኝ አነሳዋለሁ። እና ትንሽ እንደው እንደ አዋቂም ሆኖ የሚቀባጥረው ነገር አለ። Academic ኩ ትንሽ ከድቁና ትምህርት ቤት ወይም ደግሞ ከ middle school ያለፈ አይመስለኝም ታሪኩን እንደሰማሁትና እዛ ላይ ዝም ብሎ ሲጮህ የሚለው ነገር አለ። አጣዬ አካባቢ ብያሉ የሚዘግቡት ነገር አለ ሰሞኑ። ከአጣዬ በጤ 26 ኪሎ ሜትር ነው። ከበጤ ወደ አርሶ አምባ west ነው አርሶ አምባ የሚገኝና ከበጤ አርሶ አምባ አሁን ገበያ በር አካባቢ ወይም ደግሞ ጎሎሻ በአካባቢ ነው ትንኮሳውን የጀመሩትና 10 ኪሎ ሜትር ይሆናል። ከየት ነው የመጡት? ከአርሶ አምባ ነው የመጡት። በዛ አቋርጠው ህዝቡን እምቢ ብለው ማለት ነው። እዛ ላይ ተኩስ የጀመሩት። ከዛ በኋላ እዛው ያለው አካባቢ ገበሬ ነው፣ የሞቱ ልጆችን አውቃቸዋል። ተጠራርተው መጥተው ራሳቸውን defend ያደረጉ። ሀብታሙ ምን ሲል ነበረ? ከወለጋ ባለፈው ጥቃት አድርሰው ሸሽተዋል ያላቸው አብይ ከዛ አዳማ መጡ። በአዳማ በኩል በአዋሽ አድርገው ከዛ ጂሌ ገቡ። ከዛ ጣዬን አጠቁ። የኦነግ ሰራዊቶች የሰለጠኑ ናቸው። Even በጣም የሚያዝነው ጀርመን ሬዲዮ ዶቼ ቬለ ብሎ ነው ያቀረበው። Look፣ ጂኦግራፊውን ስለማውቀው ነው። ከአዳማ ከረዩ ድረስ ስንት ኪሎ ሜትር እስከ መተሐራ? ከከረዩ ጂሌ ለመምጣት፣ አዋሽ አቋርጠን ለመምጣት ቢያንስ እስከ ሸዋሮቢት ለመድረስ፣ ራሳ ለመድረስ ማለት ነው። በጣም ረዥም መንገድ ነው ያለው። እንዲያውም ማነው ጅሩ ወንዝ የሚባል አለ። ጅሩ ወንዝ አቋርጠህ ከከረዩ ወደ ወሎ ስትመጣ ራሳ መሬት ላይ ትገባለህ። ከራሳ አድርገህ ነው ወደ ወሎ የምትገባው። እዛ አካባቢ አማራዎች ነው ያሉት። ታች ሁሉ ዙር ብትልም ኩማሜና የአፋር ጎሳ ሀረሜላ የሚባሉ ጎሳዎች አሉ። ሀመጉራና ሀረሜላዎች እዛ አካባቢ ያሉና በእነሱ መሬት ላይ እንኳ በአዋሽ በታች በኩል ብትመጥል የብዙ መንገድ ተጉዘህ ነው የምትመጣው። በዚህ በሰንበቴ በኩል እንኳን ልምጣ ብትል በሞደቶ መሬት ላይ ቢያንስ በእግር እንኳ ልጓዝ ብትል የ2 ቀን የ3 ቀን ጉዞ ነው ከአዋሽ። በመኪና ምናልባት የአንድ ቀን ጉዞ ነው። ልክ fabricate አድርገው ሲያቀርቡትና በጣም በጣም ትገረማለህ። እነዚህ ሰዎች ምንድን ነው አላማቸው? በጣም ማዝነው አሁን እዛ አካባቢ ላይ አርሶ አምባና ዘንቦ የጠየኳቸው ልጆችም ጋር ህዝቡ አንዋጋም ብሏል። እንዳለ የመጣውና ኦሮሞ ላይ ጦርነት የተከፈተው ልዩ ኃይሉ ነው። ከዛ ሲሸሹ መንደር ላይ ነው የሸሹ። ዋያና የሚባል መንደር አለ። Sorry፣ ያ መንደር የተወሰነ ማለት ጦርነት ነውና ራሱን የማይቆጣጠር ሰው ቤቶች ላይ ተቃጥለዋል። የማውቃቸው ልጆች ናቸው። አማራ የሆኑ ወይም ደግሞ ከኦሮሞ የተጋቡ እዛው ቀበሌ ላይ ያሉ ማለት ነው። ያ ሁላ ንብረት ሲሆን sorry፣ በጣም አዝናለሁ። ያ የሆነበት ምክንያት ምንድን ነው? ተኩስ ሲጀምሩ የሰለጠኑ ሰራዊቶች ናቸው። ይሄኛው በልጅነቱ ተዋጊ ነው። የአባቱን ክላሽ ምናልባት እኔ ጠመንጃ እኔ አባቴ መቼ እንዳለው አላውቅም። አባቴ ትራስ ስር ነው አይቼው ያደግኩት እና በዛ አይነት culture ውስጥ ያደገ ህዝብ ነውና ልዩ ኃይል ተብዬ ራሱን more confident አድርጎ መጥቶ ሲመጣና ምላሹ ከጠበቁት በላይ ሲሆንባቸው ወደ መንደር ነው የሸሹ። የት ሸሹ?
እስኪ አጠር
እያሳጠርኩልህ ነው። ዋየና ሸሹ፣ አርሶ አምባ ሸሹ፣ ዘንቦ ሸሹ። ከዛ ወደ መንዝ ወደ ደጋው ክፍል ሸሹ ማለት ነው። እና የተደረገው እውነታ ይሄ ነው። እዛ አካባቢ ላይ እንደውም ጂሌ ላይ ኦነግም የለም ምንም የለም። ህዝቡ ግን ተዋጊ ነው። ይሄን ያደረጉበት ደግሞ ሌላ ነገር ልጨምርልና በዚህ ልቋጭ። አንድ የሆነ የሰማሁት ነገር አለ ሰሞኑን። እዛ ከሚሴ ዞን ላይ ያለውን መሳሪያ እናስፈታለን፣ ከዚ በፊትም አስፈትተዋል። የቀረውን ደግሞ ጂሌ አካባቢና ፉርሴ ምናምን አካባቢ ያለውን እናስፈታለን የሚል እቅድ አላቸው። ያን እቅድ ከምን አመጡ? ስጋት አላቸው። ስጋታቸው TPLF ኦች ይመጣሉ የሚል ስጋት ስላላቸው TPLF ኦች ከመጡ የዛ አካባቢ ከ TPLF ጋር ሆኖ ይወጋናል የሚል ፍራቻ ስላላቸው በምን አይነት ተንኩሰን መሳሪያውን ከህዝብ እንሰብስብ፣ የሚል ተንኮል ይዘው ነው አሁን የጀመሩት ተኩሱ ማለት ነው። በአጠቃላይ ከኦነግም ከኑ ጋር ምን የተያዘ ነገር የለም። ጦርነቱ በኦሮሞ ህዝብና በአማራ ልዩ ኃይል መካከል የተደረገ ጦርነት ነው። የኦሮሞ ተንኮሶ ሳይሆን መጥተው ቀየው ድረስ መጥተው በእያንዳንድ በየመንደር ውስጥ ነው የሰፈሩት። በዛ አይነት መልኩ ነው ትንኮሳ የተካሄደው ማለት ነው።
እስኪ እንግዲህ አሁን ይሄን ሁሉ አይተናል። ከቅማንት ወገን፣ ከኦሮሞ ወገን፣ ከአገው ወገን ይሄን ሁሉ አይተናል እና በአጠቃላይ ህዝቡ አሁን አብሮ እየኖረ ነው። ከህዝብ በኩል ሁላችሁም ስታነሱ ከህዝቡ በኩል ምንም ችግር የለም፣ የህዝብ ለህዝብ ግንኙነቱ ችግር የለውም እያላችሁ ነው። እና እንግዲህ ይሄ አብሮ የሚኖረው ህዝብ በሰላም እንዲኖር፣ ሁሉም በሰላም አብሮ እንዲኖር ምን መደረግ አለበት? መፍትሄው ምንድን ነው ነው የምትሉት? ከአበባ ልጀምር።
ይቅርታ፣ ህዝቡ አብሮ ይኖራል፣ መዋጋት አይፈልግም ነው። ግን ህዝቡ ሆነ ብሎ ጦርነት ውስጥ እንዲገባ እየፎከሩ የውሸት፣ ወንድሜ እንዳለው ሚዲያው የነሱ ነው። የውሸት ሚዲያ እየተናገሩ ህዝቡን እየቀሰቀሱት ተበላ ተወረስክ እያሉ ህዝቡን ወደማይታረቅ ጸብ እያስገቡት ነው። ፈልጎ ሳይሆን ሳይወድ አንድ አይነት ሚዲያ ብቻ ስለሚሰማ ማለት ነው። ህዝቡ መጀመሪያውኑ ማድረግ ያለበት እርስ በእርሱ፣ ምክንያቱም ይሄ ነገር ከቀጠለ፣ እየቀጠለ ከሄደ ለልጅ ልጅ አይደለም ለወደፊቱ ለ100 ዓመታትና አሁን እንደሚካሄደው ምኒልክ ምናምን እንደምንለው ይሄ ነገር እየቀጠለ መጨረሻ የማይታረቅበት ውስጥ ከመድረሱ በፊት ህዝቡ በተለይ ትልልቅ ሰው አለ ከተባለ እነሱ መንግስትን መቅጣት አለባቸው። ህዝብና ህዝብ አብረን ምንኖር ነን እና ተውን ብለው የመጨረሻ መነሳት አለባቸው። የሚገደለው ወንድሞቼ እንዳሉት ሄደው ሊገሉ ሲሉ ራሱን የሚመክተው የሚመጣውም ሰው እኮ እየተገደለ ነው። ግን ምንድነው የሚጮሃሉ፣ እነሱ ይመጣሉ፣ ይገድላሉ እና ተገደልን ነው የሚሉት። አሁን በጣም ብዙ fabricate የተደረገ ወሬ አለ። ሌላው በሰላማዊ መንገድ ስላልተቻለ እኔ በበኩሌ አሁን የምለው ምንድን ነው፣ መንግስት የሚባል እንደሌለ የታወቀ ነው። ለምን ህዝብ እየተገደለ አትክልት ነው ውሃ እየጠጣ ያለ። እንዲያውም joke በህዝብ ላይ ቀልድ እየተቀለደ ነው። ለሞቱ ሰዎች ጥላ ይሆናል። ስለመሞቱ አይደለም፣ ዛፉ ተተክሎ ለሚሞቱት ሰዎች ጥላ ይሆናል። ይሄ ህዝብ ላይ ምን ያህል ኢትዮጵያ ውስጥ ሞት እንደረከሰ ያሳይሃል ማለት ነው። ስለዚህ ኢኮኖሚ የለም፣ ሰላም የለም፣ ትምህርት ቤት የለም በየሁሉ አካባቢ። ስለዚህ አንደኛ ዋናው ነገር ህዝቡ አንድ ላይ ሆኖ ይሄን መዋጋት አለበት ነው የምለው። ሁለተኛ ወደኛ አካባቢ ስንመጣ የቅማንት ህዝብ በአሁኑ ሰዓትም ይሁን ላለፉት 7-8 ዓመታትም ይሁን ምንም አይነት ሰላም ስለሌለው መገደሉም ስለማይቀር፣ ለምሳሌ ባለፈው ወር አካባቢ ኑና ግቡ ምህረት እናደርግላችኋለን ነው። አንደኛ ምህረት የሚባለው የሰው ልጅ ሲያጠፋ ነው። ሊገሉ ሲሉ ሸሽቶ የቆየውን ኑ ምህረት እናደርግላችኋለን ብለው አንዳንዶቹ እውነት መስሏቸው ሲገቡ አፍነው በመካከል ላይ ነው የከበቧቸው እና ጦርነት የከፈቱባቸው ማለት ነው። ስለዚህ በተለያዩ ጊዜያቶችና ልምዶች እንዳየነው ይሄንን የአማራውን ክልል መንግስት እና አሸባሪውን ኃይል ልንቆጣጠር የምንችለው ከምትሞቱ፣ እጃችሁን አጣጥፋችሁ መሳሪያችሁ ከሚነጠቅ እና መጥተው ከሚገድሏችሁ ሰራዊት አለ። ወጣቱ ራሱን ከማስገደል ወደ ሰራዊት ይቀላቀል ነው የምለው። ሌላ ደግሞ፣ ይቅርታ፣ ሌላ ደግሞ እያንዳንዳችን አሁን ሶስታችን አለ። ሶስታችንም የምናወራው የየራሳችን የየግላችን ብሔር ብሶትና በደል ነው። አንድ ላይ ሆነን ይሄ አንድ ላይ ብንሆን በየተራ እነሱ በታክቲክ ነው እያጠቁ ነው ያሉ፣ በየተራ እየመጡ ነው እየወጉ ነው ያሉ። ስለዚህ ህዝብ ለህዝብ ሌላውም ለምሳሌ አገው፣ ቅማንት፣ ጉምዝ፣ ኦሮሞ ሆነው ውይይት ማድረግና ይሄን መንግስት እና አሸባሪ ኃይል ማስቆም አለባቸው ነው የምለው። ይሄ ነው እንግዲህ መጨረሻ ህዝቡ መሞቱ አልቀረም፣ እየተገደለ ነው፣ እየተፈናቀለ ነው። እሱን ልናቆመው የምንችለው በሰላማዊ መንገድ ስላልተቻለ የግድ ከምትሞቱ ሄዳችሁ፣ እኔ ጥሪ የማቀርበው ደቅማንት ወጣቶችና ህዝቦች ሄዳችሁ ሰራዊት ተቀላቅላችሁ ከሌሎች ጋር ሆናችሁ መንግስት መቀየር አለባችሁ ነው የምለው። አመሰግናለሁ።
ጥሩ። እስኪ ከአገው በኩል እኔና እንግዲህ በዛ በአማራ ክልል ውስጥ አገው፣ ቅማንት፣ ኦሮሞ፣ አርጎባ ሌሎችም ይኖራሉ እና አሁን ያለው አልዩ ብዙውን ጊዜ እንደምናገረው ክልሉን እየመራ ያለው እብደት የተጠናወተው ቡድን ነው እያለ ነው እና ወደ ሰላም ለመምጣትና አካባቢው ላይ ሰላም አውርዶ በሰላም አብሮ ለመኖር ምን መደረግ አለበት ነው ምል አስተያየት አለ አቶ አድማሱ? አልከፈትክም።
ከይቅርታ ጋር አንድ ያላነሳሁት ሀሳብ አለኝ ያልተነሳ። ሰሞኑን ከመተከል አገዎች ላይ የተፈጸመ ጭፍጨፋ አለ። ይሄ ጉዳይ ዋና ጉዳይ መሆን ያለበት ነው በዛሬው ውይይታችን ላይ። ይሄ እንግዲህ አገው ህዝብ በተለያዩ ክልሎች ላይ ነው ያለው። መተከል ውስጥ አገው ህዝብ አለ፣ አማራ ክልል ውስጥ አገው ህዝብ አለ። ይሄ መተከል ውስጥ ያለው አገው ህዝብ ባለቤት የሌለው ህዝብ ነው። ቤንሻንጉል ጉሙዝ እውቅና ያልሰጠው ህዝብ ነው። ግብር ለመሰብሰብ ካልሆነ በስተቀር ምንም አይነት መሰረተ ልማት የማይደረግለት ህዝብ መተከል ውስጥ አለ አገው ህዝብ። ያ አገው ህዝብ በስፋት ደን ይወዳል፣ ደን ይንከባከባል። ደን አለው እዚያ አካባቢ ላይ ሰፊ ቦታ አለው ደን። ከብቶችን ያረባል፣ ግብርናም ይሰራል፣ ህልውናው ጋር ስለሚያያዘው። ጉምዞችም ደን ይወዳሉ። አገውና ህዝብ ብዙን ጊዜ አገውና ጉምዝ ብዙን ጊዜ የሚስማሙበት በዚህ ጉዳይ በጣም ይስማማሉ። ለምን? ያኛውም ደን ያከብራል፣ ይህም ደን ያከብራል። ቤንሻንጉል ጉሙዝ ሄዶ ጉሙዙ አካባቢ የነበረውን ደን ሲጨፈጭፍ የነበረው ይሄ ሰፋሪው ኃይል አልቻለም። በዚህ ሰዓት አልቻለም። አሁን ወደ የት አዞረ? ባለቤት ወደሌለው ወደ አገው ህዝብ አዙሯል። በዚያ ሄዶ በአገው ህዝብ መሬት ላይ የሰፈረ ኃይል አለ። በዚህ ምክንያት ብዙ ሄዶ ልዩነት እየፈጠረ ደኑን እየጨፈጨፈባቸው ያለ ኃይል አለ። ያ ኃይል አገውኛ ለምን ተናገራችሁ የሚል ኃይል አሁን ሰሞኑን ቅዳሜ የተነሳው ግጭት አገውኛ ሙዚቃ ሻይ ቤት ለምን ተከፈተ ተብሎ ነው። በዚህ ግርግር ሰው ገደሉ አገዎች። ሰው ከገደሉ በኋላ ግርግሩ ሲነሳ አምልጦ ወደ አማራ ክልል መጣ። ከቤንሻንጉል ጉሙዝ ክልል መተከል አገው አካባቢ በላይ አካባቢ ሰው ገሎ አገውኛ ለምን ትከፍታለህ? እከፍታለሁ በሚል ግርግር ሰው ገሎ በጥይት ገሎ ሁለት ሰው ገሎ አምልጦ ወደ አማራ ክልል መጣ ጃዊ። እዚህ ጃዊ ደግሞ ከተለያየ አካባቢ ከኦሮሚያ የተፈናቀሉ፣ ከደቡብ የተፈናቀሉ፣ ከሶማሊያ የተፈናቀሉ በማን አለብኝነት አምጥቶ እዚህ አገው ምድር ውስጥ ያሰፈራቸው አማርኛ ተናጋሪዎች አሉ። አማራዎች ነን የሚሉት ማለት ነው። ጃዊ ውስጥ እነዚህ ከሌሎች ማህበረሰብ ጋር ባህላቸውን እዚያ በሄዱበት ደቡብ ኦሮሚያ፣ ሶማሊያ ማህበረሰብ ጋር ተስማምተው መኖር ያልቻሉ አሁን አገው ምድር ያን ባህሪ ይዘው መጥተው አገው ምድር ጃዊ በብአዴን በማን አለብኝነት በጃዊ አገው ምድር መሀል ላይ የሰፈሩ አገውኛ ለምን ታዘፍናለህ የሚሉ አገውኛ የሚከለክሉ እንዳይናገሩ ህዝቦች አገውኛ የተናገረውን ሰው አሳደው በጥይት የሚመቱ እነዚህ ደግሞ እስከ አፍንጫው የታጠቁ ቅድም ለመግለጽ እንደሞከርኩት በብአዴን ኃላፊዎች በእነ አቶ ገዱና አቶ ደመቀ መኮንን ትዕዛዝ የሰለጠኑ፣ እስከ አፍንጫው የታጠቁ፣ ስናይፐር፣ ብሬንን፣ ዲሽቃን የታጠቁ ናቸው። ከሌላው ከአገው ህዝብ ተለይተው እነሱ ብቻ፣ ጃዊ ብቻ አይደለም፣ ጎረቤት ቋራ ላይም እንደዚሁ ከፍተኛ የሆነ የመሳሪያ ክምችት ያለበት ቦታ ነው። እዚህ ያ ሁለት ሰው ገድሎ ከበላያ ከመተከል ወደ እነዚህ ነው መጥቶ የተቀላቀለው። መጥቶ እነዚህ ከተቀላቅሎ በሺህ የሚቆጠር ኃይል ይዞ ሄደ ተመልሶ። ተጠቅተናል። ምንም ያላሰቡት ህዝቦች፣ በላይ ውስጥ ያሉት ህዝቦች በእነዚህ ከአማራ ክልል ተነስተው በሄዱ የሰለጠኑ ሽፍታዎች በስናይፐር እና በብሬን ነው የተጨፈጨፉት። በዚህ ምክንያት ከ60 በላይ የሚሆን ሰው ሞቷል። በጣም ብዙ ቤት ተቃጥሏል። በሺዎች የሚቆጠሩ ህዝቦች ተፈናቅለዋል በዚህ ሰዓት። ይሄ አለ። በማን አለብኝነት ዋናው መነሻው አገውኛ ሙዚቃ ለምን ሻይ ቤት ሙዚቃ ለምን ትከፍቻለሽ የሚል ሻይ ቤቷ። ሌሎች በዚያ ያሉት አገዎች ደግሞ እኛ እኮ አገዎችና አገውኛ መስማት እንፈልጋለን በሚል ግርግር የተነሳ ለምን ታስዘፍናለህ? ስለዚህ እንዴት ነው ታዲያ ለወደፊት መስማማት የሚቻለው? እነዚህ ጋርስ እንዴት ነው አብረን መኖር የምንችለው? የክልል ጥያቄ ማንሳታችን ትክክል ነው። አካባቢውን ራሳችን በራሳችን ማስተዳደር አለብን ማለታችን ትክክል ነው። የምናውቀው የሚታወቀው ሁሉም ኢትዮጵያ ህዝብ ሊያውቅልን የሚገባ። አገውኛ ለምን ትናገራላችሁ? አገውኛ ሙዚቃ ለምንድን ነው የምትሰሙ? ለጉርብትና የማይመች አስተሳሰብ ነው። ከዚህ መገላገል መቻል አለብን። ታዲያ ይሄ እንደዛ አይነት ባህል ያላቸው ኃይሎች ጋር እንዴት ነው አብረን የምንኖረው? ሰላምስ እንዴት ነው የሚመጣው? በሰላማዊ ትግል እንዳልሰራ አይተናል። የትም ቦታ በሰላማዊ ትግል አልሰራም። አስገደለን፣ አስጨፈጨፈን። በእሳት ውስጥ ቅማንት ህዝብ በሰላማዊ ትግል ነው ሲያደርግ የነበረው። ስንት ጊዜ ተቃጠለ፣ ስንት ጊዜ ተዘረፈ። ስለዚህ ምንድን ነው መፍትሄው ታዲያ? በዚህ መፍትሄው ሁሉም ብሔረሰብ እዚያ አማራ ክልል ውስጥ ያለው ራሱን በራሱ ማስተዳደር መቻል አለበት። ክልል በክልል መዋቀር መቻል አለበት። ነፃ መውጣት አለበት። ከዚህ ኃይል ነፃ ወጥቶ ራሱን በራሱ ማስተዳደር መቻል አለበት። ራሱን በራሱ ሲያስተዳድር በዚያን ጊዜ ነው አሁን ኦሮሚያ ገብቶ ኦሮሞኛ መዝጋት አለብህ የሚል ኃይል የለም። አንድ ትንፍሽ ብሎ ደቡብ ላይ ሄዶ ለምን ወላይተኛ ለምን ትዘፍናለህ የሚል ኃይል የለም። አገው ምድር ላይ ነው፣ አማራ ክልል ውስጥ ካሉት ብሔረሰቦች ላይ ነው ይሄ የሚደረገው። የትም ኢትዮጵያ ህዝብ፣ የትም ከአማራ ክልል ውጭ ያለው ማህበረሰብ በቋንቋው ይታከማል፣ ባህሉን ይጠብቃል። ስለዚህ ይሄ ጸረ ህገ መንግስት የሆነ ኃይል ጋር እንዴት መኖር ይቻላል? እንዴት መስማማት ይቻላል? እንዴት ሰላም ማምጣት ይቻላል? ሲቻል ከተቻለ በሰላም፣ ግን ሰላም እስካሁን አልሰራም። በሰላም ትግል እስካሁን አልሰራም። ካልሆነ ግን በግድ በጉልበት ብሔር ብሔረሰቦቹ፣ እዚህ አካባቢ ያሉት ብሔር ብሔረሰቦች ራሳቸውን በራሳቸው እንዲያስተዳድሩ መታገል መቻል አለብን። ሁሉም ኢትዮጵያ ብሔረሰብ ማህበረሰብ እነዚህ ጭቆና ውስጥ ያሉትን ብሔረሰቦች የመርዳት ኃላፊነት አለባቸው። እዚህ ውስጥ ብጥብጥ ሲኖር፣ እዚህ ውስጥ ግድያ ሲኖር ሌላው ህዝብ ሰላም ሊኖር አይችልም። ጎንደር ብቻ ቅማንት ላይ ብቻ ነው ሲደረግ የነበረው ተብሎ ችላ የተባለው ጉዳይ ነው አሁን ሀገሪቱን ያዳረሰው። አሁንም አገው ምድር ላይ የተፈጠረው ችግር እዚያ ብቻ የሚቀር ጉዳይ አይደለም፣ የትም የሚደርስ ነው፣ ያየ ነው። ስለዚህ ይህ ኃይል ጋር በሰላም በጋራ መኖር አይቻልም። የሚቻለው ክልልን መስርቶ በጉርብትና ተከባብሮ መኖር ይቻላል። ዋና አማራጭ መሆን ያለበት፣ መጨረሻው አማራጭ ይሄ ነው ለኛ፣ በተለይ ለአገዎቹ መጨረሻው አማራጭ ክልል ሆነን በራሳችን ማስተዳደር፣ መብታችንን ባህላችንን ማስከበር ነው። Thank you.
እኔም አመሰግናለሁኝ አቶ አድማሱ ጸጋይ። እንግዲህ አቶ አድማሱ ጸጋይና ወይዘሮ አበባ የሰጡትን አስተያየት አዳምጠሃል አልዮ። እንግዲህ ከአማራ ክልል ኤሊቶች፣ የፖለቲካ ሰዎች፣ እንደገና ደግሞ እነኚህ ተስፋፊዎች፣ የድሮ ስርዓት አቀንቃኞች በብዛት እያሉ ያሉት እንደውም አማራ ክልል ለፌዴራሊዝም ጥሩ ምሳሌ የሚሆንበት ነው። እዛ ውስጥ ላሉ ብሔር ብሔረሰቦች ትክክለኛ መብታቸው ተከብሮላቸው በቋንቋቸው ተጠቅመው ባህላቸውን የሚያሳድጉበት፣ የራሳቸው አስተዳደር መስርተው የሚኖሩበት ሁኔታ ነው። ትክክለኛው ፌዴራሊዝም እና ራስን በራስ የማስተዳደር መብት ያለው በአማራ ክልል ነው እንደውም ብለው ይናገራሉ። እናንተ ደግሞ በዛ ተቃራኒ እያላችሁ ነው። እና እንግዲህ አሁን ሰቆቃው በዝቷል እያልከኝ ነው አልየው። ከዚህ ችግር ለመላቀቅ የወሎ ኦሮሞዎችስ በእናንተ በኩል ምንድን ነው መፍትሄው? በዚህ አይነት መቀጠል የማይቻልበት ከሆነ መፍትሄው ምንድን ነው ብላችሁ ነው የምትገልጸው?
መፍትሄው እንደ ወሎ ብቻ ሳይሆን እንደ ሀገሪቱ አንድ ሁለት ሶስት ብዬ ላስቀምጥ ነው። መፍትሄዎቹ እዛች ሀገር ውስጥ ባለኝ እኔ እይታና በማያቸው ነገሮች ተስፋ ያለ አይመስለኝም። ከአሁን በኋላ የሚበልጥ disaster ኡ፣ ጦርነቱ፣ መተላለቁም ሊቀጥል የሚችል ስጋት ነው ያለኝ። የመጀመሪያው መፍትሄው የፈጣሪ መፍትሄ ነው። ፈጣሪ በራሱ ትዕዛዝ በራሱ ቁዋ አብርዶ ማስከን የሚችል ከሆነ ያን ነው። ሁለተኛ look፣ እዛውን social media ላይ ብዙ ያለኝ አሁን Clubhouse ሲባል ደግሞ እንትን አለ፣ አልፎ አልፎ ገባለሁ እና እዛ ላይ ሳይ በቃ የሚያወሩት ወሬ ያስደነግጣል። ይሄ ሚዲያ የሚመግባቸው ነገር አለ። እንደው አልፎ አልፎ ጠይቃቸዋል። የት ነው እናንተ ትውልዳችሁ እላቸዋል። እና ብዙ ጊዜ look ደጀኔ፣ ወንድሞቼ እህትና ወንድሜ፣ look፣ አሁን አማራን ክልል ህዝቡን እያወከ ያለው honestly በብዛት አማራ ክልል የተወለዱ አይደሉም። ከአክቲቪስቱ በለው ፖለቲከኛና በለው ሚዲያን ከተቆጣጠሩ በለው ማለት ነው። ለምሳሌ ጠቅስ እችላለሁ። ሻለቃ ወልደ ጊዮርጊስ ትውልዱ ጋረ ሙለታ ነው። መሳይ መኮንን ትውልዱ አዋሳ ነው። ሀብታሙ አያሌው ወሎዬ ነኝ ይላል እንጂ አይመስለኝም፣ ፍንፍኔ ነው እድገቱ። ዋቅጅራ ማን ኤርሚያስ ዋቅጅራ I think እንደ አሜሪካን አባባል homegrown Negro የሚባል ነገር አለ። ራሱን በቃ አማራ ብሎ እዛ ውስጥ ተወሽቆ እየረበሸ ያለ ነው። እነዚህ ናቸው እየረበሹ ያሉ። በሚዲያ ማየት ነው ህዝቡ አይደለም እየረበሸ ያለ፣ እነሱ ናቸው። ራሳቸውንም አውከው ምናልባት ወይ ከዩቱቡ ከምናምኑ ፈረንካ ይለቀቅሙ ይችላሉ፣ ግን ውስጣቸው ሰላም የለውም። ይህኑ ሲያስቡ ሲውሉ ከውስጣቸው ጥላቻውም እንደ መርዝ ይበላቸዋል። እነኚህ ሰዎች ለህዝቡ ሲሉ አደብ መያዝ መቻል አለባቸው። በህዝቡ በኩል የተለያዩ ሰዎች አናግሬያለሁ። እዛ አሁን ለምሳሌ ወሎ አካባቢ ላይ ሳናግራቸው እንዴት እናርግ ይሉሃል። Look፣ ለምሳሌ አሁን ባለው ሸዋሮቢት የተደረገ ነገር አለ። እዛ አካባቢ ልጆች አናግሬያለሁ። እንኳን እኛ አይደለም የታጠቀው ነው ፋኖ ምናምን ያስታጠቁን ከተማ ውስጥ እንኳን እኛ አይደለም ፖሊሱ ይፈራዋል ነው ያሉት ቀደም ብሎ። አሁን ሰሞን ባለው I think ከዛሬ አንድ ሳምንት 2 ሳምንት አካባቢ የሆነ እዛ ክስተት የሆነ ነገር አለ። ከዚህ ከወለጋ ጋር እልቂት ተያይዞ ማለት ነው። ከተማ ውስጥ ልጆች ሰልፍ እንውጣ ብለው ይጀምራሉ። የተወሰኑ ሰዎችን ያስሯቸዋል ወደ ፖሊስ ጣቢያ ማለት ነው። ይሄ ፋኖ ተብዬው ታጥቆ ፍቱ ብሎ ግብ ግብ ይቀጥማል። ከማን ጋር? ከፖሊስና ከልዩ ኃይሉ ጋር ማለት ነው። እርስ በርሳቸው ወደ 11 ሰው ሲጨረሱ ለራሳቸው ህዝብ security እያደረጉት አለ። ይሄ ያድግና ይሄ ሊቅ ተብዬ የሚበጠብጠው ጋር ደርሷል። ገና እሳቱ ይደርሳል። ለምን ሴትና ወንድ ሳይቀር ነው የታጠቀው ማለት ባለኝ መረጃ እዛ ክልል ላይ ማለት ነው። የመሳሪያ አጠቃቀም ባህሉም እውቀቱም የላቸው። ያ ዞሮ ዞሮ ትልቅ disaster ነው እዛ ክልል ላይ የሚያመጣው። ይሄ ነገር አደብ መያዝ አለበት። ሶስተኛ ደረጃ ነው ህዝቡ ይህን ሁለቱ ነገሮች fix ከሆኑ በኋላ እንደውም ከዛ በፊት regime ለውጥ መምጣት አለበት ባይ ነኝ። ሰላም እዛች ሀገር ላይ እንዲመጣ ከተፈለገ የኔ እይታ ያ ነው። ይሄ የአሁኑ regime ካልተለወጠ በቀር እዛች ሀገር ሰላም ይመጣል የሚል እምነት የለኝም። Completely ምንም ሳይቀር ተጠርጎ መጥፋት አለበት። ያ ከተደረገ በኋላ ህዝቡ ጋር ምን ችግር የለበትም። Look፣ ለምሳሌ ኤፍራታ ግድም፣ ጂሌ፣ አርጡማ ፉርሲ፣ ከሚሴ አካባቢ እስከ አንጾኪያ፣ ባቴ ወይ ብዙም ከአማራ ጋር እንትን ወርታች ወደ አፋርና እንትን ጋር ነውና እነኚህ አራት አምስት ወረዳዎች፣ ጠወት ወረዳ ኑሯቸው በአንዱ ከአንዱ የተሳሰረ ነው። ሸዋሮቢት ትልቅ ከተማ ገበያ አለ፣ ጀውሃ አለ፣ በጥ አለ። ሰንበቴ በኢትዮጵያ ውስጥ ትልቁ open market ነው። ያ አካባቢ ከደጋ ያለው የራሱን ንብረት ይዞ ይመጣል። ከቆላ ያለው የራሱን ይዞ ይመጣል። ማሽላውን፣ ከብቱን፣ ፍየሉን ይዞ ይመጣል። ከደጋ ያለው አደሱን፣ ምኑን ምሱን ይዞ ይመጣል።
ተለዋውጦ ነው የሚኖረው እዛ ገበያ። ያ ገበያ ከቆየ ከተቋረጠ ከ2019 ጀምሮ ያ ገበያ የለም። ሸዋሮቢት ላይ እንደዛው። ማን ነው እየተጎዳ ያለው? እዛ አካባቢ ያለው ማህበረሰብ። ይሄ በየ social media የሚደረገው ረብሻ፣ ይሄ ልሂቅ ነው ተብዬው ደግሞ ከኋላ ጃስ ብሎ አስታጥቆ ጃስ ጃስ የሚለው ካቆመ የዛ ጊዜ ነው ህዝቡ ጋር ተረጋግቶ ተነጋግሮ ምንም እርቅ ማለት መቀማመጥ ማለት ይተዋወቁ፣ ምንም እርቅም ሽምግልና ማለት የዛ ጊዜ ህዝቡ እንትን ይላል፣ ተረጋግቶ ብሎ ወደ normal እንትኑ ይመለሳል ማለት ነው። ከዛ ውጪ ያለው ነገር ምንድን ነው? ለምሳሌ look፣ ባለፈው እዛ ኢንተሌ ላይ ወደ 28 38 ሰዎች ሲገደሉ የ85 አዛውንት ጨምሮ፣ ሼህ ሲራጅን ጨምሮ ማለት ነው። ገዳዮቹ እነማን ናቸው? ከፊንፊኔ ነው የመጡት አርቲስቶች ተብዮቹ ማለት ነው። ምናልባት አማራ ክልል ረግጠውት አያውቁም። የአማራ ህዝብ ኑሮ ምን ይመስላል አያውቁትም። Honest እርግጠኛ ስለሆንኩ ነው። እኔ አማራን ክልል በደንብ ስለማውቀው ነው። አማራ ክልል ምናልባት I don't አንድ የሆነ አልጀዚራ እንግሊዝኛ የሰራውን documentary አለ ከዚህ በፊት፣ the poorest region not only in Ethiopia, in the world። እዛ አካባቢ ላይ especially ይሄ southern ጎንደሩ ስለማውቀው ነው ምን ያክል፣ even northern ጎንደሩ ማለት ነው፣ ምን ያክል ድህነት ቦታ እንደሆነ፣ የተወሰነ ወሎ፣ እዚህ ሰሜን ሸዋ አካባቢ የተወሰነ ወደ መንዝ ምናምን አካባቢ ላይ ማለት ነው በጣም በበሽታ የተጠቃ ነው። Cataract leading ነው እንደውም ያ region ማለት ነው። ይሄ ማነው ከንጽህና ጋር ተያዙ በሽታዎች፣ ይሄ water ወለድ በሽታዎች፣ እነኝህን ከሌላው ህዝብ ጋር ተስማምቶ የእነኝህ ችግር መፍታት ነበር የነበረባቸው። ወይ አልፈቱለትም። ህዝቡን ይተውት፣ ከሌላ ቦታ መጥተው ባውኩን ያቆሙና ከዛ በኋላ አካባቢ ሰላም ይሆናል የሚል እምነት ከዛ በኋላ ነው ሰላም ይሆናል ብዬ የማምነው። እና በአጠቃላይ በጣም ያለው ሁኔታ ተስፋ አስቆራጭ ነው። ግን የእኛዎቹ ማድረግ ያለባቸው፣ ቅማንቱም አገውም ኦሮሞም ማድረግ ያለበት ነገር ምንድን ነው? ማድረግ ያለበት resist ማድረግ ብቻ ነው። Resistance ብቻ ነው የሚያዋጣ ብዬ ነው የማምነው እኔ በጀኔ።
Okay፣ ወደ መጨረሻው እየተቃረብን ነው። እንግዲህ አሁን ሁላችሁም የተናገራችሁት በዛ አካባቢ እየበጠበጠ ያለው ሌላው አካል ነው፣ ህዝቡ አይደለም። ህዝብ ለህዝብ ግንኙነቱ ህዝቡ አብሮ ነው እየኖረ ያለው ብላችኋል። ምናልባት ድምፁን አልዮ ብትዘጋልን ጥሩ ነው። እንግዲህ አካባቢውን እየበጠበጡ ህዝብ ለህዝብ ግጭት እየፈጠሩ ያሉት በተለይ ተስፋፊ ጽንፈኞቹ አክራሪዎች ለፖለቲካ ግብ፣ ለአንዳንድ ጊዜም ለጥቅም ለገቢ ማግኘት እየተጠቀሙበት ነው እያላችሁ ነው። እና ብዙውን ጊዜ ሰዎች ሲናገሩ የምሰማውም የእነኚህ ፖለቲከኞች elite ኦች፣ በአማራ ስም የሚነግዱ ሰዎች አንድም ቀን አማራ ክልል ስላለው መሰረታዊ ችግር፣ ይሄ የህዝቡን ችግር ሲያነሱ አይታይም። ሌላ አካባቢ ላይ ጣት መቀሰር እንጂ እያሉ ናቸው። እና በአማራ ህዝብ ስም እየነገዱ ናቸው እነኚህ አካላት፣ እነኚህ ተስፋፊዎቹ። ስለዚህ ጭቁኑ የአማራ ህዝብስ ምን ማድረግ አለበት? በሱ ስም የሚነግደውን አካል ምን ማድረግ አለበት? ወይዘሮ አበባ።
ልክ ነህ እንዳልከው የአማራ ጭቁን ህዝብ ልጆቹ የሚገደሉ የእሱ ልጆች ናቸው። ቤቱ ንብረቱም የሚጎዳ በመሀል ቤት የእሱ ንብረት ነው። እነኚህ የሚጮሁት፣ የሚለፈልፉት፣ ያዘው ግደለው የሚሉት አንዳቸውም እንኳን ልጃቸውን ሰደው እያዋጉ አይደለም። የማንም ለምሳሌ አገኘሁ ተሻገር ባለፈው ልጁን ወደ ዱባይ ነው የሰደደው። እኔ እንትን ሁሉ ደርሶኛል። አሸሸ። ግን ሌላውን ህዝቡን ግን አይታችኋል። ታማኝ በየነ ደውሎ የተናገረውን ነገር፣ ንጹህ የሆነ ልጆቹን ህዝቡ እንዳይገደሉበት ለወደፊት እኮ ይሄ ዘር እያሳጡት ስለሆነ እራሱ ህዝቡ ማስቆም አለበት እነሱን ነው እያለ ያውቃል እኮ። ግን አሁን ጎንደር አካባቢ ፋኖ የሚባለው በቅማንትና በሌላው ብቻ አይደለም፣ እራሱ ህዝቡን እየበጠበጠ ያለው እሱ ነው። ለምሳሌ የሆነ ምግብ ቤት ሬስቶራንት ገብተው በልተው ጠጥተው ክፈል ሲለው በጥይት ነው መትቷት የሚሄደው። ለአንቺ ብዬ እየታገልኩ ምን አባሽ ነው ክፈይ የምትይኝ? እንደዚህ አይነት ነገር ተራ ያየ ቪዲዮ ስላየሁት ነው። አሟሟቱን ደግሞ እንደዚህ ህዝቡን የተገደለውን ሰው አውጥተው ወደ ጓሮ ነው የሚጥሉት። በቃ ሰውነት ቀርቶ ወደ እንስሳነት እየተቀየረ ስለሆነ ህዝቡ ግን ልጆቹ ሲገደሉ፣ ልጆቹ እንደዛ ሲሆኑ ከሌላ ህዝብ ጋር ደግሞ መኖር አልችል፣ በእነሱ ምክንያት ከሌላ ህዝብ ጋር እየተጣሉ ስለሆነ ይሄን ማስቆም አለበት ብዬ ነው የማስበው። እዚህ ሀገር አይታችሁ እንደሆነ ጥቁርና ነጭ፣ ጥቁርን ነፃ ለማውጣት የነጩ መተባበር ያስፈልገዋል። አማራ ክልልም አሁን የሚያስፈልገው ከሌላው ህዝብ ጋር ተባብሮ ይሄን እየበጠበጠ ያለውን የመንግስት ጽንፈኛ ውጭ ሆኖ ልጆችን እንዲገደሉበት ገንዘብ እያዋጣ ውሸት እየዋሸ የሚያስገድለውን አቁሙ፣ አንሰማችሁም ማለት መቻል አለበት። እሱ ብቻ ነው ሊያዋጣው የሚችለው።
ጥሩ። እዚህ ላይ እስኪ ሶስታችሁም አጠር አጠር ያሉ አስተያየቶችን እንድትሰጡ ነው። ምክንያቱም በአማራ ህዝብ ስም ነው እየተነገደ ያለው እና ከሌላውም አጎራባች ክልሎችም ከነ ቤኒሻንጉል ጉሙዝ፣ ከኦሮሚያም ከትግራይም እንደዚህ አይነት ማጋጨት ተመልሶ ደግሞ እዛ ውስጥ ከምኖረው ብሔር ብሔረሰብም ጋር እንደዚህ አይነት ግጭት አለና ይሄ ሁሉ ስነገድ በአማራ ህዝብ ስም ነው እና እስኪ ንጹህ የአማራ ህዝብ፣ ጭቁኑ የአማራ ህዝብ፣ የሃይማኖት አባቶች እና የመሳሰሉት ምን ማድረግ አለባቸው? አቶ አድማሱ።
እንግዲህ እውነት ነው። አማራውን ህዝብ የጥቃቱ ሰለባ ያደረጉት ፖለቲከኞች ናቸው። የፖለቲከኞች ስብከት፣ የቄሶችንን የእምነት አባቶችንን ባዮች ስብከት አማራው ህዝብ ሌላው ህዝብ ጋር ተስማምቶ ተግባብቶ እንዳይኖር አድርገውታል። በተለይ ከክልሉ ውጭ ያለው የአካባቢውን ቋንቋ እንዳይናገር ይመክሩታል፣ ይሰብኩታል። የእሱን ቋንቋ የመላእክት ቋንቋ አድርጎ የሌላውን የሰይጣን ቋንቋ አድርገው ይሰብካሉ። ይሄ ንጹሁ የአማራው ህዝብ ሌላው ማህበረሰብ ጋር ቋንቋውን ለምዶ የዚያን አካባቢ ሄዶ የሰፈረ ከሆነ እዚያ የሰፈረበት አካባቢ indigenous የሆነ ህዝብ አለ። የነሱን indigenous ነባሩን ህዝብ ቋንቋ አክብሮ፣ ባህል አክብሮ፣ ሃይማኖት አክብሮ፣ ተስማምቶ የነሱን ባህል ለምዶ ተጋብቶ መኖር መቻል አለበት። እነዚህ ትዕቢተኞች፣ ትምክተኞች የሚናገሩት አልጠቀመውም፣ አልጠቀመውም፣ ጎዳው እንጂ አልጠቀመውም። ለብዙ ዘመናት exercise አድርገው አይተዋል። አማራው ህዝብ ይሄንን አልጠቀመውም። በኢኮኖሚም በልማትም አልጠቀመውም። ሌላው ጋር ተግባብቶ እንዳይኖር አደረገው። ስለዚህ ይህን የትምክተኞችን ምክር መስማት የለባቸውም። ከነሱን መከተል የለባቸውም። አክቲቪስቶቹ የሚጽፉትን መከተል የለባቸውም። ሚዲያ የተቆጣጠሩት እነዚህ ኃይሎች ስለሆነ የእነዚህን ሚዲያ መከታተል የለባቸውም። የሚጠቅመው ከሞት ማምለጥ ነው። ከጥቃት ማምለጥ ነው የሚጠቅመው። ይህም የሆነው ሲግባባ ነው። የአካባቢውን አስተዳደር ሰምቶ በአካባቢው አስተዳደር ተገዢ ሆኖ በአካባቢው ባህል ተገዢ ሆኖ መኖር ነው። አገው ጋር ሲኖር አገው ጋር፣ አገውኛን ለምን ትናገራለህ ማለት የለበትም። ሰሞኑን የተፈጠረው አገውኛ ለምን ሙዚቃ ሰማችሁ፣ ለምን ተናገራችሁ የሚለው ይሄ አማራውን ህዝብ ይጎዳዋል በጣም። ኦሮሚያ ላይ እንደዚህ አይነት ነገር አሁን ቀረ፣ ኦሮሚያ ራሱን ስለሚያስተዳድር። ያም ሆኖ ግን መዋሃድ አልቻለም አማራው ህዝብ ኦሮሞ ጋር ተዋህዶ ኦሮሞ መስሎ ቢኖር ማን ማንን ለይቶ ያጠቃል? ከየት ይለያል? ስለዚህ መስማት ያለበት የዚያን አካባቢ አስተዳዳሪ፣ የዚያን አካባቢ ባህል መሪዎች፣ ሃይማኖት መሪዎችን ተስማምቶ ሃይማኖትን አስከብሮ፣ ባህሉን አስከብሮ፣ ባህላቸውን አክብሮ፣ ሃይማኖታቸውን አክብሮ መኖር መቻል አለበት። ነባር ህዝብ ኢትዮጵያዊ ነው። ያም ክብር አለው፣ ባህል አለው፣ ሃይማኖት አለው፣ ሀገሩን ይወዳል። ይቺ ኢትዮጵያ የምትባል ሀገር የቆየችው በሁላችንም በሁሉም ህዝብ መስዋዕትነት ነው። በሁላችንም መስዋዕትነት በሁላችንም ደም ነው የቆየችው። ስለዚህ ያም የሀገሩ ባለቤት ስለሆነ ቋንቋውን አማርኛ፣ አማራው ህዝብ አማርኛን እንደሚወደው ሁሉ የትኛውም ማህበረሰብ ቋንቋውን ይወዳል፣ እንድታከብርለትም ይፈልጋል። ስለዚህ እዚያው እስካለ ድረስ ማንም ማህበረሰብ ወደ አማራ ክልል መጥቶ በአማርኛ ነው የሚግባባው። ማንም አማራም ሌላ አካባቢ ሄዶ ያን አካባቢ ባህል ማክበር መቻል አለበት። ይህንን ተናግረው አያውቁም አማራ ባለስልጣናት። ይህንን ደፍረው አይናገሩም በሚዲያ። እነሱ የሚፈልጉት ሌላው ማህበረሰብ አማርኛ እንዲናገርላቸው ነው የሚፈልጉት ሌላው ማህበረሰብ። ስለዚህ ከዚህ አስተሳሰብ መውጣት መቻል አለበት። አማራው ህዝብ የትኛው ነው የት ላይ ነው የሚለው ማየት አለበት። አክቲቪስቱም ቢሆን የሚያራምዱት ይሄ ግትር አቋም በ800 ዓመታት የነበረው የትም ሊያደርስ ያልቻለ አቋም ይጎዳቸዋል ብቻም ሳይሆን ያጠፋቸዋል። ስለዚህ ከዚህ በፍጥነት መውጣት መቻል አለባቸው። አካባቢ ማህበረሰብ ጋር indigenous እዚያ ነባር የሆነ ህዝብ ጋር ተግባብቶ ተከባብሮ መኖር መቻል አለበት። እዚህ አማራ ክልል ውስጥ ካሉት ማህበረሰብ ጋር የተለይ እስልምና ሃይማኖት ለምን ይጠቃል? አማራ ክልል ውስጥ?
እስኪ ለማሳጠር ያክል ጊዜ ስላለቀ ነው አቶ አድማሱ። አሁን እንግዲህ ህዝቡ ለህዝብ ለህዝብ ግንኙነት ችግር የለውም ካልን እነኚህ ደግሞ ጽንፈኞቹ በህዝቡ ስም ነው እየነገዱ ያሉት እና በሱ ስም ለሚነግዱት ሰዎች ወይ ደግሞ ቡድኖች ህዝቡ ምን ማድረግ አለበት ነው እዚህ ጋር ጥያቄው፣ አጠር አድርገን።
ህዝቡ ምን ማድረግ አለበት? እሱ ላይ ነው ትኩረቱ እኮ። እነሱን መስማት የለበትም ነው። ሚዲያ ላይ የሚፎክሩትን መስማት የለበትም። እስካሁን ሰምተው ተጎድቷል፣ የጠቀመው ነገር የለም። መስማት ያለበት እዚያ አካባቢ ያለውን ማህበረሰብ ነው። ለምሳሌ ምሳሌ አነሳው ከአገው ምድር ላይ፣ አገው ምድር ላይ አገውኛ መናገር መዝፈን የለብህም የሚለው ህዝቡ አይደለም። በመሀላቸው በመካከላቸው የተሰገሰገው ፖለቲካ ጠብቶ ጠግቦ በፖለቲካ ጠግቦ የመጣው አቀንቃኝ አቅኚ ባይ ነው፣ አክቲቪስት ነኝ ባይ ነው ይሄን የሚለው። ስለዚህ እነዚህን መከተል የለባቸውም ነው ጥያቄ። እነዚህ አጥፊ
ጥሩ እንግዲህ እነሱን መከተል የለበትም ህዝቡ አንዳንድ ጊዜ በቃኝ ማለትም አለበት። እነኚህ ህዝብ ከህዝብ ጋር የሚያጋጯቸውን ሰዎች እና አሊዮ እዚህ ላይ የምትጨምረው ካለ አጠር አድርገህ።
ያ እዚህ ጋር ህዝቡ ማለት ያለበት በእርግጥ ህዝቡ ከህዝቡ በላይ ጫጫታው ያየለ ነው እና ይሄ ሊቅ ተብዬውም የታጠቀው ከህዝቡ አቅም በላይ ነው። ቅድም ለማለት የፈለኩት እና ለምሳሌ አሁን ሸዋሮቢት አካባቢ እና ኤፍራታ ግድም እና በጤ አካባቢ ያልኩ አርሶ አምባ እናንተ የተደረጉ ጥሩ እንትኖች አሉ። ለምሳሌ ሸዋሮቢት ላይ ብዙ ጊዜ ጦርነት ተካሂዷል እና ባለፈው እንደውም ባለፈው የጾም ጊዜ ረመዳን ውስጥ እዛ ወሰን ቁርቁር ላይ ጦርነት ተደርጎ ወደ 10 ምናምን 20 ምናምን ኦሮሞ ነው ያለቀው እና እነሱም ወደ 30 ምናምን ሞቷል ብሎ በሚዲያ ላይ ሁላ ለቀውታል። ለህዝቡ መስዋዕት የሆነ ምናምን ብለው እና በጣም የሚገርም እዛ ውስጥ ካሉት በሙሉ 100% እዛ ጦርነት የተሳተፉት የሸዋሮቢት አካባቢ ሰዎች አይደሉም፣ ደግሞ ከሌላ ከዚህ ከደብረ ብርሃን ከምናምን የመጡ ናቸው እና ህዝቡ ማጉረምረም ጀምሯል ከአቅሙ በላይ ሆኖበት እንጂ ይህን ነገር አቆሙልን፣ እናንተ ከሌላ ቦታችሁ መጣችሁ ነው የምትረብሹን፣ እኛ ከዚህ ከወሎ ኦሮሞ ህዝብ ጋር በሰላም እንኑርበት ብሎ ለምኗል። Resist ማድረግ ጀምሯል። ያው ገፍቶ አልሄደም። ገፍቶ የማይሄድበት ምክንያት ነግሬሃለሁ ቅድም። ለፖሊስ እንኳ አስቸጋሪ ናቸው እንኳ ለእኛ ብሎኛል። ልጆቻችን ተኝተው አያድሩም ያለኝ አንድ ጓደኛ እዛ ሸዋሮቢት ይኖር ማለት ነው። እና በዚህ አርሶ አምባ አካባቢ ያልኩ ምንድነው ከ2019 ጀምሮ አሁን ብቻ ነው ሰብረው የገቡት በዛ ላይ እና ህዝቡ ነው ሲሏቸው ነው። እና ሁሉም አካባቢ ያለው not only ኦሮሞ ጋር ያለው አይደለም፣ በዛ ቅማንቱም ላይ ያለው በአገው አዋሳኝም ያለው አማራው ማህበረሰብ በተቻለ አቅም no ማለት መቻል አለበት። ይሄ የሚዲያ ጩኸቱና ምናምኑን ረገብ ማለት መቻል አለበት። Well ለምሳሌ የሰው ደም ተጠጣ፣ የሰው ስጋ ተበላ ሲባል በሚዲያ ሲሰማ ሰው ሊያምን ይችላል። ከማህበረሰቡ ደግሞ የተሻሉ ሁሉ ሰው አስተሳሰቡ እንዳለ የተሻለ ሰው የሆነው ይሄ ነገር እንዴት ነው ብሎ አርቆ ነገሮች አስቦ ተረጋግቶ ተው ማለት አለበት። ልጆቹ ለምሳሌ ለፋኖ ልዩ ኃይል የሚቀጠሩ ልጆቹን ደግሞ እንደ ህዝብ ይሄ ነገር ተው ማለት አለበት። እዛ ውስጥ ያለው ፋኖም ሆነ ይሄ ልዩ ኃይሉ ምናልባት አይቶት የማያውቀው ነገር ለምሳሌ ወሎ ደግሞ ቅማንት ሄዶ ሲገድል ሌላ ነገር ነው ተሞልቶ የሚሄደው። እዛ ደግሞ የሚያገኘው እውነታ ሌላ ነው። ነገ በድርጊቱ ሊጸጸት ይችላል። ነገሮችን ግራ ቀኝ አይቶ ከዛ ነገር መቆጠብ፣ ህዝቡም ደግሞ ልጆቹን ተው ማለት፣ ከሌላ አካባቢ መጥቶ የሚያውኩትን ተው ማለት፣ ቅድም እንደነገርኩ ከሚዲያ ላይ የሚጮሁና ልሂቃን ተብዮቹ በብዛት አማራ ምድር እንኳን ረግጦ የማያውቁ ናቸው። እነሱን አውቀው ህዝቡ እነሱን አለመስማትና በተቻለው አቅም ህዝብ ለህዝብ ግንኙነት መፍጠር መቻል። ይህ ለምሳሌ እርቅ ተብሎ የሚባል ነገር አለ። አሁን እዛ ለምሳሌ ትላንት እኮ ትላንት ወዲያ እርቅ ብሎ እዛው ሰንበቴ ላይ ጦርነት ተደርጎ ከሰንበቴ አሁን በሚዲያ የሚያወጡ ለመሰል ነገር አለ። እርቅ ከተባለ ሁለት አመራር አካላት አለ መታረቅ አለባቸው። ህዝብ ነው የሚተዋወቀውና ሰላም መፍጠር የሚችለው፣ አንዱ አንዱ ሲያጠፋ አንዱ ተው ሊል የሚችለው እና ያ በህዝብ ደረጃ እንዲሰራ እንዴት ይደረግ ብሎ የራሱ ሰዎችም አሁን የሚረብሹ ሰዎች ህዝቡ አቅም የለውም ባለው አቅም ግን ተው ማለት መቻል አለበት እና ሄደው ቅማንቱን ሊያጠቁ ሲሉ፣ ሄደው አገውን ሊያጠቁ ሲሉ በሱ ላይ ተሻግረው ሄደው ኦሮሞ ሊያጠቁ ሲሄዱ ተው ብሎ ህዝቡ resist ማድረግ መቻል አለበት። በተቻለ ምናልባት ዛሬ የተወሰነ step ሰራ ነገ ደግሞ ሌላ ያን ሊያሳድግ ይችላል በሂደት ማለት ነው እና በዛ ላይ እንደዛ ሰርቶ ይህን ያበደ ሊቃንን እብደቱን አቁሙ ሊል ይገባል በሂደት ብዬ ነው። ከዛ ውጭ የሰላም መንገድ ሩቅ ይመስለኛል እዛ ክልል ላይ። ለምን እዛ ክልል ብቻ አይደለም፣ ሌላም ክልል ተሻግረው ለምሳሌ ትግራይ ላይ ሰሩ ይታወቃል። መተከል ውስጥ የገቡ ምን እንዳደረጉ እናውቃለን። Even አሁን ወንድሜ እንዳለው አድማሱ አገው I think ቅዳሜ ወደ 90 ሰው ነው ገደሉ የሚል ነገር ሰምተው በጣም አስደንጋጭ ነው። ያው ሞትን ተላምደነዋል። ዛሬ ቁጥር matter እያደረገን አይደለም። ከዛ አልፈው ለምሳሌ ብዙ ሰው የማያውቀው ነገር አለ። ኮንሶ አካባቢ ላይ እስከዛ ድረስ፣ ኮንሶ እንግዲህ ከአዲስ አበባ ወደ 600 700 ኪሎ ሜትር ይመስለኛል እና ኬንያ border ነው። እዛ ሄደው ኮንሶን ህዝብ የማጋጨት፣ እዛ ውስጥ ጦርነት የመክፈት ሁላ አለ። እስካሁን እንደዚህ እንደዚህ እብደቶችን መንግስቱ እንኳ አውቆ ነው ከላይ ያለው አብይም ብለው እሱ አውቆ እነዚህ ነገሮች እያስደረጋለው እና ህዝቡ ሊነቃ ይገባል። ነገ ከዚህ ህዝብ ከቅማንቱ ጋር ነው አብሮ የሚኖር፣ ከኦሮሞ ጋር ነው የሚኖር፣ ከአገው ጋር ነው የሚኖረው፣ ከከምባታ ከወላይታ ጋር ነው አብሮ የሚኖረው፣ ደሴት ላይ አይደለም የሚኖረው ማለት ነው። ስለዚህ ህዝቡ በተቻለ አቅም በአንድ ጊዜ እንኳ ባይቻል ጫና ሊያደርግ ግድ ነው የሚል አስተያየት ነው ያለኝ።
ሁላችሁንም ከልብ አመሰግናለሁኝ። እንግዲህ ጊዜ ሊወስነን ነው። አቶ ወይዘሮ አበባ ተፈሪ ከቅማንት፣ አቶ አድማሱ ጸጋዬ ከአገው፣ አሊዮም እስማኤል ከኦሮሞ የወሎ ተወላጅ ለሰጣችሁን ሰፊ ማብራሪያ ከልብ አመሰግናለሁኝ። ተመልካቾቻችን፣ የኦሮሞ የቅማንትና የአገው ህዝብ ሰቆቃ በአማራ ክልል በሚል ርዕስ ለዛሬ ያዘጋጀነውን ዝግጅት በዚህ እንቋጫለን። ሌላ ጊዜ ደግሞ በሌላ ዝግጅት ተመልሰን እስከምንገናኝ ድረስ ደህና ቆዩ።